السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى አላሁ ስብሓነሁ ወተዓላ ኢኽላስ እንዲሰጠን እለምነዋለሁ። ሞቶ መቀስቀስ አይቀርምና ያቺ የእውነት ቀን ላይ ከዛ ሁሉ ጭንቀት ጠብቆ ሲራጥን አሻግሮ ከእሳት ጠብቆ ጀነት እንዲያስገባን እለምነዋለሁ። ይህ ይሳካ ዘንድ ግን ቁጥር አንድ ማድረግ ያለብን ነገር አለ። እሱም ምንድን ነው? እውነተኝነት ነው። እውነተኝነት ሰዎች መርካቶ ላይ ብቻ፣ ንግድ ቦታ ላይ ብቻ ነው በብዛት የሚነሳው። ምን በሚል እቃ ስትሸጥ አታጭበርብር ይባላል። ሐቂቀተን ማለት ነው። እኔ ለምሳሌ ከአዲስ አበባ ይሄው ከሌሊቱ 8 ሰዓት ተኩል ተነስተን እናንተ ጋር ስንት ሰዓት ደረስን? ይሄው ደርሰን ለዳዕዋ ደረስን አይደል? እዚህ ቦታ ላይ ችግር እያለ ችግሮች ደግሞ ደረጃቸው ይለያያል። ቁጥር አንድ አላህ ዘንድ ችግር የተባለ አለ። ከዛ በሰዎች መሃል ደግሞ እንደ ችግር የሚጠራ አለ። ያን ችግር ሳናነሳው እውነተኛ ሳንሆን ብንሄድ አላህ ይታዘበናል፣ አላህ ይቀጣናል። አሁን እየተቀጣን ነው አይደለም ወንድሞቼ? እናንተው መስክሩ። አባት ወልዶ በልጁ አለመደሰቱ፣ ገበሬ እህል ዘርቶ ቡቃያ አለማግኘቱ፣ ዝናብ አለመዝነቡ፣ እህል ሲበቅል ዝናብ እየወረደ መምታቱ፣ ይሄ በምን ይመስላችኋል ወንድሞቼ? እኛ ለአላህ እውነተኞች ስላልሆንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አርስቴ ቀጥታ ስገባ ማለት ነው ምን አሉ? አዕዘሙ ዙኑብ ዒንደላህ አሉ። አላህ ዘንድ ታላቁ ወንጀል ማለት አሉ በአላህ ላይ ማጋራት በሱ ላይ ማሻረክ ነው አሉ። ሽርክና የሚባለው ጉዳይ የደካማዎች ባህሪ ነው። ሁለት ሶስት ሰዎች አብረው ሲነግዱ እዚህ ምድር ላይ የምታዩዋቸው ደካማ ስለሆኑ ነው አይደለም? አገጫጭተው ምን የሚያደርጉት የሚነግዱት። ስለ አላህ ማናችንም የምናውቀው ምን እያልን ነው? ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ፣ ላ ሸሪከ ለሁ፣ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይኢን ቀዲር። ትርጉም ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ወላ በሰማይ ወላ በምድር። ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም፣ አጋር አይፈልግማ። ኢዛ ቀዳ አምረን አን የቁለ ለሁ ኩን ፈየኩን። አንድን ነገር ሲወስን ሁን ይለዋል፣ ይሆናል አይደለ? ምን ሊያደርግ አጋር ይፈልጋል? አላሁ አሶመድ እሱ እኮ የፍጡራኑ ሁሉ መጠጊያ ነው። መላኢካዎቹ እሱ ሳያዛቸው ምንም ነገር መስራት አይችሉም። ነቢያቱ እሱ ያዘዘውን ብቻ ነው የሚፈጽሙት። ስለዚህ ከልብ ላወራችሁ ነው የመጣሁት። ልክ ስገባ ልቤ በጣም ተከፍቷል። ኮፍያ የለበሱ ሰዎች ዘንድ መጣሁ። 10,000 ካሬ ሜትር የሚሆን መስጂድ ውስጥ ገባሁ። የአላህ ቤት ውስጥ ጫት ሲቃም አየሁ። አዘንኩ፣ ከልቤ አዘንኩ። እናንተ እንደ ቀልድ እንዳታዩት፣ በባህል ከአባቴ ከእናቴ ለምጄዋለሁ እንዳትሉ። ይሄ ቤት የማን ቤት ነው? እስቲ ቤቱ የማን ቤት ነው? የአላህ ቤት። ቀበሌ ብትሄዱ፣ ይሄው ይሄ ቀበሌ አይደል የመጣሁበት፣ ወረዳ ብትሄዱ፣ ዞን ብትሄዱ ጫት ትቅማላችሁ? አትቅሙም። እንዴት አላህ ቤት ውስጥ ትቅማላችሁ? ምንም አልመሰላችሁም። እግራችሁን ዘርጋ አድርጋችሁ ውሃ ይዛችሁ ዳዋ በጫት እንደ ሙስሊሙ ጫት የተጫወተበት አለ ወንድሞቼ። No ልክ ነኝ አይደለሁም? ቆይ ህፃን ልጅ እኮ አይደለሁም ማላቀውን ነገር የምናገር። እንደናንተ ልጅ የወለድኩኝ እንዴት አላህ ቤት ውስጥ ትደፍራላችሁ? ይሄ ልብ በሉ፣ ከሰባት ሰማይ ከሰባት ምድር ሁሉም ግዛት የሱ ነው። መስጂዶች ግን ልዩ የሱ ግዛት ናቸው። እሱ ቤት ውስጥ እንዴት ጫት ይቃማል? ለሚስቶቻችሁ አልሆናችሁ፣ ለእስልምና አልሆናችሁ። አላህ ቤት ውስጥ ሰው እኮ የሚወነጅልበትም ቦታ አለው። ጫት የሚቃምበት መስጂድ አላህ አሳየኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካፊር እንዲያረገን እያላችሁ በየቦታው ትጮኻላችሁ። መብራት የለንም እንዲህ የለንም ትላላችሁ። እናንተ አላህ ቤት ውስጥ ጫት እየቃማችሁ፣ የአላህ ባሪያዎች ሆይ አላህን ፍሩ። ሸውጃችሁ አልሄድም። ብትፈልጉ ዳዕዋውን አስቁሙት። ይሄን ችግር እያየሁ ግን እናንተ ለልጆቻችሁ አሁን ጫት ልታወርሱ ነው ማለት ነው። ነው አይደለም ወንድሞቼ? መስጂድ ውስጥ ጫት ከተቃመ ልጅ ይሄን እያየ ካደገ የሚቀጥለው ምንድን ነው የሚሆነው? ስራ አይሰራም፣ አያርስም፣ አይማርም። ጥፍሩ ላይ ቆሻሻ ያለበት በእስላም ስም የሚጠራ ኩፍየት የለበሰ እንዲህ አይነት የተዋረደ ትውልድ ነው የሚፈለገው። ሰይጣን ይሄን ያህል ድሪቶ ላያችን ላይ ይስራብን። ነውረኞች ነን አይደለንም? ያላህ ባሪያዎች ሆይ የሚያስለቅሰውን ነገር እኮ ነው ያሳያችሁኝ። እኔ የምገምተው ክፍለ ሀገር ብዙ የዱንያ ፍቅር የሌለበት ቁርአን የሚቀሩ ወጣቶች እስከ ዛሬም ስንዞር የነበረበት እንደዚህ ነው። ጭራሽ መስጂድ ውስጥ ጫት ትቅማላችሁ። አላህን ልትፈሩ ልትወብቱ ይገባል። ይሄ ወሃቢያ ምናምን የሚል ስም ደግሞ እንዳታመጡ። ወንድም ለወንድሙ እውነተኛ ምክር የመከረው ነው።
ዶክተር መጥቶ እስኪመክራችሁ አትጠብቁ። አላህ ብዬ ነው የነገርኳችሁ። ወንድማችሁ ነኝ፣ ከፊሎቻችሁ ነኝ ትወልዱኛላችሁ፣ ከፊሎቻችሁ ነኝ አትወልዱኝም። ወለዳችሁኝም አልወለዳችሁኝም ሙስሊሞችን ሽባ ያደረገውን ቅጠል ቢቻል ከዚህ ክልል ከምድረ ገጽ ለማጥፋት ሰው ይጥራል እንጂ ጭራሽ አላህ ቤት ውስጥ እግር ተዘርግቶ ጫት ይቃማል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እውነተኛ መመለስን ይመልሰን። ከልባችሁ ጥፋታችሁ ሲነገራችሁ አባቶቼ ሆይ አልሰደብኳችሁም፣ አልናቅኳችሁም። አላህ ከዚህ በሽታ ያንሳችሁ። ይሄ አደገኛ የሆነ እኛን ሽባ አድርጎ ያስቀረ መጥፎ በሽታ ነውና ከልባችን ላይ ይሄን ቆሻሻ እንዲያወጣልን አላህን እየለመንን እርስ በእርስ እንመካከር። ኹጥባው ሽርክ አለ አይደል? እዚህ ክልል ላይ አለ የለም? አለ። ዛሬ በማስረጃ ጫት አለ የለም? አለ። ሰነፍነት አለ የለም? ሰላት ችግር አለ የለም? ፈጅር የሚገርመው በአንድ ታክሲ ነው የመጣ ነው። ስንት ሰዎች ሆነን? High roof የሚባለው 15 በላይ ሆነን أول صف እኛ ተጨምረን አንድ ሰፍ መሙላት አቃተው። አልተረዳችሁኝም ምን ልል እንደፈለግኩኝ? እኛ 15 ሰዎች ተጨምረን አንድ ሰፍ መሙላት አቃተው መስጂዱ። ኢብሊስ አንዲት ስጁድ ነው እምቢ ያለው። አንድ ለአደም እሱን ለማክበር ስገድ ሲባል እምቢ አለ። ከአላህ ረህመት ወጣ። ለአላህ አላህ ቤት ውስጥ ወንድ ልጆች ተሰብስበው ስላልሰገዱ 15 ሰው ተጨምሮ አንድ ሰፍ መሙላት አቃተው። إنا لله وإنا إليه راجعون። ነብሳችንን እንውቀስ፣ አንገታችንን እንድፋ። ይህ ዝም ብሎ ማውራት አይደለም። ለአላህ ያልሰገደች ልብ፣ ለአላህ ያልተናነሰች ልብ እንዴት እሱ ከፍ ያርጋት? እሱ ምድር ላይ እንዴት ብለህ ከፍታን ትመኛለህ? ለእሱ ተገዢ ሳትሆን ፈጅር ካልተሰገደ፣ በጀማዓ ካልተሰገደ፣ የአላህ ባሪያዎች ሆይ ታዲያ እንዴት ነው አላህን ማምለክ ማለት? ዝም ብሎ መሐመድ፣ ጀማል፣ ሰዒድ ይሄ ነው የስም ዝርዝሬ ብሎ ስም መጥራት ነው እንዴ? ወደ ላይ አይደለም። እስልምና ادخلوا في السلم كافة አለ አላሁ سبحانه وتعالى። ወደ እስልምና ጥቅልል ብላችሁ ግቡ አለ። ጥቅልል ሰላታችንን፣ ጾማችንን፣ መፋረዳችንን፣ ሁሉ ጉዳያችንን ለማን ልንሰጥ? الله رب العالمين። ወደ አርስቴ ስመጣ የሽርክ አስከፊነት ይላል። የሽርክን አስከፊነት እናቅ ዘንድ ከፊሉ አይገርሙም? እነዚህ ነሷራዎች ለኢሳ ይሰግዳሉ ወይ ሲባል ሽርክ ይላል። ገብርኤልን ተብሎ ሲማል አርቤት ሽርክ ይላል። አቡል ጀበልን ብሎ ግን ከተማለ ምን አይልም? አይደለም ሽርክ ሊልህ እሱም ብትቃወም ምን ይልሃል? አቡል ጀበል ካለበት ሆኖ እንዳይነድፍ ይልሃል። ከየትም ሆኖ አይነድፈኝም። ገብቷችኋል አይደል? ስለዚህ መንዙማ ቁጥር 6 ይላል ዋና ርስቱ። ምንም የምንስቅበት የምናላግጥበት ነገር የለም። እያንዳንዱን እያነሳን ማለት ነው በማስረጃ። ማስረጃ ያጠግባል አያጠግብም? ከአላህ ውጭ አውቆም ይሁን ሳያቅ የሚያመልክ ካለ ዛሬውኑ ማስረጃ ይነገረዋል፣ ሊቶብት ይገባል። ለምሳሌ ሐኪም ቤት ሄደ ሰውየው። እዚህ ገጠር ለምሳሌ ያለው ሕክምና ደከም ያለ ነው አይደል? ከተማ ሄደና በማሽን አስገብተው ሲያወጡት MRI፣ CT scan ይባላል። አንተ እኮ ይሄ ያለብህ፣ ይሄ ያለብህ፣ ይሄ ያለብህ ቢሉት የለብኝም ብሎ ነው እንደሚከራከረው? ወንድሞቼ ይከራከራል? አይከራከርም። ምን ይላል? ተቀብያለሁ ይላል። ከዛስ መፍትሄው ደግሞ ጎመን እንጂ መብላት የለብህም፣ ሰውነትህን በቀዝቃዛ እንዳትታጠብ፣ ፀሐይ እንዳይነካ፣ እንዲህ እንዲህ ሲሉት አሜን ብሎ ይቀበላል አይቀበልም? ይቀበላል። ዛሬ እኛ ማለት ነው በአላህ ፍቃድ ከቁርአን ከሐዲት፣ ቁርአንና ሐዲት የእስልምና ምንጮች ናቸው አይደሉም? እያነሳን እያንዳንዱን እቺ ቃል ለማን ነው የምትባለው እንላለን። ለአላህ ስትሉኝ ለኢሳ ብላት ሽርክ ትሆናለች ወይ ስላችሁ አዎ ስትሉኝ፣ ለአቡል ጀበል ስላችሁ አዎ ካላላችሁ ችግር አለ ማለት ነው። ነው አይደለም? ነው። ኸይር። ሰዎች እንዴት ነው ወደ ሽርክ የሚሄዱት? ዋና ነጥቡ እሱ ነው። ስለ ሽርክ አስከፊነት አይደል የምናወራው? ሽርክ ማለት ወንድሞቼ ምን ማለት እንደሆነ ልንገራችሁ። አላህን ዝቅ ማድረግ ያስደነግጣል አይደል? ዝቅ ማድረግ እንዴት ዝቅ ነው የምናደርገው? በምሳሌ ልናይ ነው። ፍጡራንን ያለ ደረጃቸው ከፍ ማድረግ፣ ከዛ ምን ማድረግ? ሁለቱን እኩል ማድረግ። ይሄ ምን ይባላል? ሽርክ ይባላል። ማስረጃችን ከቁርአን ነው። ሰዎች ጀሃነም ውስጥ ገብተው ሲያበቁ ምን ይላሉ? تالله إن كنا لفي ضلال مبين إذ نسويكم برب العالمين። ተላሂ በአላህ ይሁንብን። በአረብኛ ወይንም በሸሪዓችን መማያ ፊደላት ሶስት ናቸው። ዋው፣ ባና ታ። ወላሂ፣ ቢላሂ፣ ተላሂ።
ስለዚህ ተላሂ ምንድነው? መማያ ነው። በአላህ ይሁንብን። إن كنا لفي ضلال مبين ግልጽ ጥመት ውስጥ ነበርን። إذ نسويكم እናንተን እኮ እኩል ባደረግን ጊዜ ከማን ጋር? برب العالمين ከዓለማቱ ጌታ እኮ እኩል ስናደርጋችሁ ነበር። ይሄ ነው ጀሃነም ውስጥ ያስገባን ይላሉ። ስለዚህ ሽርክ ማለት ለአላህ የሚገባውን መብት ታወርደዋለህ፣ ለእሱ አትሰጠው። ለአቡል ጀበል ማይገባው፣ ለኢሳ ለጅብሪል ማይገባው መብት ደግሞ ብድግ አርገህ ትሰጠዋለህ። ያኔ ምን ሆኑ? አላህና ሌሎች ፍጡራንን እኩል አደረጉ። አላህ ብቻ ነው አይደለም ፈጣሪ። አላህ ምን አለ? الله خالق كل شيء፣ አላህ የሁሉ ፈጣሪ ነው። አንድ ሁለተኛ፣ እንዴት ነው ሰዎች ወደ ሽርክ የሚገቡት የሚለው ነው አለ የጀመርነው። ሽርክ ማለት ምን ማለት እንደሆነ ከተነጋገርን በኋላ ሰዎች ወደ ሽርክ የሚገቡት አላህ ለአንድ ባሪያው መልካም ነገር ሲውልለት ሲያዩ አላህ ለእኛም ስጠን የእሱም መንገድ ምንከተል አርገን ከማለት ይልቅ ምን ይላሉ? እሱን ያመልኩታል። ማንን ትተው? ስጦታ ሰጪውን ትተው። ምሳሌ ላምጣ። ነሷራዎች ክርስቲያኖች ማለት ነው። ዒሳን የሚያመልኩት ምን ስላደረገ ነው? አሁን ከመጽሐፍ ቅዱስ አይደለም መልስ የምጠይቃችሁ ከቁርአን ነው። የሞተን ቀስቅሷል አልቀሰቀሰም? ቀስቅሷል። በማን ፍቃድ ቀስቅሷል? አላህ ፍቃዱን እንኳን እዛው ጠቀሰው። بإذني በእኔ ፍቃድ ነው የቀሰቀስከው አለው። ለምጣምን አድኗል አላዳነም? አድኗል። በማን ፍቃድ? በአላህ ፍቃድ። ይህ ከመሆኑ ጋር ነሷራዎች ምን አሉ? የሞተን የሚቀሰቅስ የለም የአምላክ ልጅ ቢሆን እንጂ ብለው ለአላህ ልጅ የሌለው ምን አደረጉለት? ልጅ አደረጉለት። ግልጽ ነው አይደለም? የአላህ ባሪያዎች ጥሩ ጉራጌዎች ናችሁ መቼም የመጣሁት እዚህ ስለሆነ የአብሬት ሼህ ሲባል ሰምታችኋል አልሰማችሁ? አዎ፣ ችግሩም አለ ዛሬም ይነሳል። የአብሬት ሼኾች ሁለት ናቸው። አባትየውና አሁን እዛው የተቀበሩት አብሬት ላይ፣ ሁለተኛ ደግሞ ማን የት እንደተቀበረ ማይታወቁት ማለት ነው። እዛው የተቀበሩት ስማቸው ማን ነው? የቆመለት ሲባል አልሰማችሁ? የቆመለት ይባላል። ለምንድን ነው የቆመለት የተባለው ስትሉ እኔ አጣርቼ ታሪኩን ስላወቅኩ ወሎ ለቂርአት በሄዱበት ከሸሆቻቸው ጋር መንገድ በጀመሩበት ወንዝ መጣባቸው። ውሃው አላሻግር ሲላቸው ዱላ ይያዝ የለ መንገድ ሲወጣ በዛ በዱላ ውሃውን ሲመቱት ውሃው ቆመ አሉ። አሁን ልብ በሉ፣ በቁርአን በሐዲስ ማስረጃ እኮ የለውም። እኛ እንዲህ አይነቱን ነገር አንክድም። አላህ ለባሪያው ሊውል ይችላል፣ ከራማ ነው ይሄ ከሆነ ማለት ነው። ይሄ ማለት ግን የአብሬት ሸኾችን እንድለምናቸው ለነሱ እንድተናነስ መስጂዳቸውን ሄጄ ቀብራቸውን እንድጠውፍ አንድም አይፈቅድልኝም በእስልምና። አላየንም አይደለ? ግን አንክድም፣ አናስተባብልም። አላህ ለባሪያዎቹ የሆነ ነገር ሊያደርግ ይችላል። የአላህ ባሪያ ናቸው እንበል፣ ችግር የለም። ውሃውም ቆመላቸው እንበል፣ ችግር የለም። ውሃው ቆመላቸው ማለት እኔ ላመልክ የሚገባው ማንን ነው? አብሬት ላይ የተቀበሩትን ነው ወይስ የማይሞተውን ሕያው አላህ? መልስ አላህን። ስለዚህ አላህ ለባሪያው አንድ ውለታ ሲውል ነገር ይመጣል። ምን የሚል ሲሞት ያ ሰውዬ ቀብሩ ላይ ቤት ካልሰራንበት ይላሉ። ቀብሩን በርድሶት እንዳይወጣ ነው ቤት የሚሰሩበት ነው። ለምንድን ነው ቤት የሚሰሩበት? በሸሪዓችን ኖራ እንዳትቀቡ፣ የማንም ቀብር ከፍ ተደርጎ እንዳይሰራ ከዚህ በላይ ተብሏል አልተባለም? ለምን? አላህ የእኛም በሽታ ስለሚያቅ፣ ሸይጧን ምን ያህል እንደሚጫወትብን ስለሚያቅ የአብሬት ቀብርና የተማም ቀብርና የሳዳት ቀብር እኩል ይሁን፣ ማንም የማንንም እንዳይለየው አለ። የሶሃባዎችን አረዳድ ልመልሳችሁ። ሶሃባዎችን ዑመር ለዘመቻ ይልካቸዋል። እዛ ሄደው የከፈቱበት ቦታ ላይ የሆነ ሬሳ ያገኛሉ። የነቢያትን ሬሳ አፈራት በላው ማለት ምን ያረጋሉ? በዛ እነሱ በሄዱበት ቦታ የነበሩ ሰዎች ዝናብ ሲያጡ ቀብሩን ወይንም ይሄ ሬሳውን ያወጡና ዝናብ ይጠይቁበታል። ሶሃባዎች በጣም ደነገጡ። ዳንያል ይባላል ነቢይ ዳንያል የሚባል። ሶሃባዎች ተነጋገሩና ሌሊቱን 30 ጉድጓድ ቆፈሩ። ተረዱኝ። ሬሳው ስንት ነው? አንድ ነው። 30 ጉድጓድ ቆፈሩ። ማን ያስተማራቸው ሶሃባዎችን? ነቢዩ ሰለላሁ ዐለይሂ ወሰለም የሽርክን አደጋ ጠንቅቀው ስለሚያውቁ ምን አረጉ? አንደኛው ላይ ቀበሩትና 30ውንም መቃብር አስተካከሉት። ሰው ሄዶ እንዳያመልከው የትኛው ብሎ ይፈልግ። አሰባችሁት? የአብሬት ሼኾች ቀብራቸው ባይታወቅ ኖሮ፣ የቃጥባሬ ሼኾች ቀብራቸው ባይታወቅ ኖሮ ዛሬ እንደሚመለኩት ይመለኩ ነበር? አልነበረም። ቢያንስ በግማሽ ይቀንሳል። ዛሬ እኮ የሚሰራውን ግፍ ልንገር። እነሱ ሞተዋል አይደል?
ከነሱ በኋላ እነሱ ቦታ ላይ የተቀመጡት ሰዎች አያርሱም እንደ ሰው፣ አይነግዱም እንደ ሰው። ቁጭ ብለው የአብሬት ሸዎችን የቀብር አፈር እንስጣችሁ ይሉና ቀብር በፌስታል ከፍለው አስከፍለው በጀባታ ሰጥተው ሰጥተው አፈሩ ሲያልቅ ከሌላ ቦታ አፈር አስመጥተው ያስገለብጣሉ። ያ ከሌላ ቦታ መጥቶ የተገለበጠው አፈር ለህንፃ ለምን የወጣው ማለት ነው። ከአብሬት አፈር ጋር ምን ያገናኘዋል? ወንድሞቼ አያችሁ ሽርክ ምን ያህል አቅል እንደሚያበላሽ። አሁንም አፈር ያልቃል፣ ሌላ አፈር መጥቶ ይገለበጣል። ስለዚህ ሽርክን እንዴት ልትጠነቀቀው ትችላለህ? ሰውን ከደረጃው በላይ ከፍ ከፍ አታድርገው። በነቢዩ ሐዲስ እጀምራለሁ ትምህርቱን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله። ምን አሉ? لا تطروني እኔን እኮ ከፍ ከፍ አታድርጉኝ ከደረጃዬ በላይ አሉ። كما أطرت النصارى አገናኙት። ምሳሌ በደንብ ለሰዎች ለመረዳት ይመቻል አይደል? كما أطرت النصارى عيسى ابن مريم ክርስቲያኖች ኢሳን ከፍ ከፍ አድርገው ከደረጃው በላይ የአምላክ ልጅ ነው እንዳሉት እኔን ያለ ደረጃ ያታስቀምጡኝ አሉ። فإنما أنا عبد እኔ እኮ ባሪያ ነኝ አሉ። فقولوا በሉ عبد الله የአላህ ባሪያና ورسوله መልእክተኛው ነው በሉ። እንግዲህ ይሄ ነው ያለው። ይሄ ከሆነ ያለው ተጨባጭ ነቢዩ ሰለላሁ ዐለይሂ ወሰለም ባሪያና መልእክተኛ ነው ከማለት ውጭ ካልተፈቀደልን እንዴት ለሌሎች ይፈቀድልናል? የአላህ ባሪያዎች እየተስማማ መሄድ ስላለብን ነቢዩ ሰለላሁ ዐለይሂ ወሰለም ማምለክ ይቻላል? እርግጠኛ ሁኑልኝ፣ አይቻልም። አምልኮ ማለት ምን ማለት ነው? ለምሳሌ خذ بيدي يا رسول الله أغثنا يا رسول الله ይባላል። ቃጥባሪዎች ጋር ምን ማለት ነው? አንቱ የአላህ መልእክተኛ ሆይ እጄን ያዙኝ። አሁን ነገር ያመጣው እኮ አረብኛውን ሰው ስለማያውቀው اللهم صل ተብሎ ከተጀመረ ሰው ሁሉ ሀ ብሎ አፍ ጸጉር ምን የሚከፈተውን ሁሉ ከፍቶ ያስገባዋል። اللهم صل ብሎ መጀመሩን ነው የሚያየው። يا رسول الله ምናምን ሲባል ህዝባችን ሰለላሁ ዐለይሂ ወሰለም እንጂ የሚለው ከሱ በኋላ የሚመጣው ምን እንደሆነ ነገሩ አያውቅም። ጀሃነም የሚያከርም እንደሆነ አያውቀው። خذ بيدي ማለት እጄን ያዙኝ ማለት ማንን? يا رسول الله አንቱ የአላህ መልእክተኛ ሆይ እጄን ያዙኝ። أغثنا ዝናብ አጠጡን፣ ካለንበት ችግር አውጡን፣ يا رسول الله አንቱ የአላህ መልእክተኛ ሆይ ይላል። ይሄ ደም ያስለቅሳል አያስለቅስም? ወንድሞች ካለሁበት መከራ አውጣኝ የሚባለው ማን ነው? አላህ ነው። ታዲያ ምን ይሁን የኛ እጣ ማለት ነው? እታች ወርደን መሰረቱን መስራት ላይ መሆን አለበት የለበትም? መሰረቱ መች ተገነባና የኛ ማህበረሰብ በሚያሳዝን ሁኔታ ማለት ነው ዛሬ ሌሊት እኮ 1000 ላኢላሃ ኢለላህ አልኩ ይላል ይላል አይልም? የኛ ማህበረሰብ ረጅም ባለ 1000 ሙስባህ ያላቸው ሰዎች አሉ የሉም? እሳቸው እኮ ዛኪር ናቸው ይባላል። ምን ብለው ነው የሚዘክሩት ስትል ማታውን እኮ 2000 ላኢላሃ ኢለላህ ብለው ሰለዋት አለ ረሱል ላይ ይሄን ያህል አውርደው ይባላል። ጥሩ ጠዋት ይነሳና ምን ይላል? አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ ይላል። አንዳንዴ አማርኛ ተናጋሪ ሆኖ በአማርኛ የሚሰራው ሽርክ ሁሉ ግራ ይገባሃል። እሺ ጉራጌ ነው የመጣሁበት ቦታ አይደለ? የእግርም ጭዛ የእጅም ጭዛ ማለት ምን ማለት ነው? እስቲ እናንተ ንገሩኝ። አንድ ስቁ ሳይሆን ስላለ ማለት ነው። ምን ማለት ነው የእጅም ጭዛ የእግርም ጭዛ ማለት? ተርጉምልኝ ወንድሜ። የእጅ መድኃኒት የእግር መድኃኒት። ስንኙ የሄድና መጨረሻ ላይ ምን ይላል? አቡል ጀበል ይላል። ደግሞ እንግዲህ የእጅ መድኃኒት የእግር መድኃኒት ማን ሆኖ ተገኘ? አቡል ጀበል እያሉ በአላህ ላይ እያጋሩ ነው። ኢብራሂም ሲባል ሰምታችኋል አይደል? ማናቸው ኢብራሂም? የነቢያት ሁሉ አባት አይደል? እሳቸው አላህን በተመለከተ ምን አሉ? ወኢዛ መሪቱ ፈሁወ የሽፊን፣ ባመመኝ ሰዓት እኮ የሚያሽረኝ አላህ ነው አሉ። እሺ በሁለቱ አሁን ለንጽጽር ባመጣሁላችሁ አረፍተ ነገሮች መካከል እናንተ ፍረዱ። አላህ በሰጠን ንጹህ ጭንቅላት የእግርም ጭዛ የእጅም ጭዛ ከእስልምና ያስወጣል አያስወጣም? አትፍሩ እንጂ። አሁን በሂሳብ አረገው ኖሮ ምሳሌውን አትፈሩም ነበር። ድምፁ በዚህ በኩል ትንሽ መሃል ላይ ጮክ፣ በዛጋና በዛጋ ፈዘዝ። ለምን ትልልቅ ሰዎች አባቴን አላህ ይርሐመው በእናንተ እድሜ ቢሆን ደስ ይለኝ ነበር። አባቱ በጊዜ የሄደበት ሰው ትልልቅ ሰው ሲያይ ያዝናል። ለእናንተ ማለት ነው። በድህነታችሁ ባዝንላችሁ ዋጋ የለም። የዱንያ ድህነት ችግር የለውም። ከሽርክ ባትላቀቁ ግን አባቴ የሚያሳዝነኝን ያህል እናንተ ታሳዝኑኛላችሁ። ጮክ ብላችሁ መልሱልኝ። ኢብራሂም ምን አላልኳችሁ? አለይሂ ሰላም ስታመም የሚያሽረኝ አላህ ነው አለ። ይሄ ምን ይባላል? ተውሂድ ይባላል። አላህን በብቸኝነት ማምለክ። የእጅም ጭዛ የእግርም ጭዛ አቡል ጀበል ማለት ሽርክ ነው አይደለም? ወጣቶች ዝም በሉ፣ አባቶች ጮክ ብላችሁ መስክሩልኝ። ሽርክ ነው አይደለም? ሽርክ ነው። ባረከላሁ ፊኩም። አላህ መጨረሻችንን ያሳምርልን። ሽርክ መሆኑን ከተስማማን ከዛ እንዴት እንደምናጠፋው ደግሞ እንስማማለን። ዋና ሽርክ መሆኑን ራሱ መስማማት ትልቅ ነገር ነው አይደለም? አዎ። ሐያኩሙላህ ኸይር። ይሄ በብዛት ክርስቲያኖች ያሉበት አካባቢ ነው አይደለም? ወደዚህ ወርዶ ገና እዛ ስንዞር ራሱ 44 ታቦት አለበት ምናምን እንደተባለ ነግሮኛል መንገድ ላይ ስመጣ። ስለዚህ ለምሳሌ ይጠቅማችሁ ዘንድ ከኢሳ ልጀምርና ትንሽ ስለ ኢሳ ላውራ አለይሂ ሰላም። የኢሳን ምንነት አላህ ሲነግረን ምን አለ? إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። አላህ ዘንድ እኮ የኢሳ ምሳሌው ልክ እንደ አደም ቢጤ ነው። ከአፈር ፈጠረው፣ ከዚያም ለእርሱ ሰው ሁን አለው፣ ሆነ። ከዚህ ምን እንይዛለን የአላህ ባሪያዎች ሆይ? ዒሳ አለይሂ ሰላም ከፊሉ ዓለም ያመልካቸዋል አያመልካቸው? ያመልካቸዋል። እሺ አንድ ባህሪን ጨምር ስለሳቸው። በሕይወት አሉ ወይስ ሞተዋል? አልሞቱም። የአላህ ባሪያዎች ሆይ አሉ በሕይወት። ነሷራዎች ሞቱ ሲሉ አላህ ምን አላቸው? ተደበደቡ ሞቱ ሲል አላህ ምን አለ? ወማ ሰለቡሁ ወማ ቀተሉሁ ወላኪን ሹቢሃ ለሁም፣ አልሰቀሉትም አልገደሉትም፣ ነገር ግን ተመሳሰለባቸው አለ። ይልቁንስ ምን አደረገው? ከፍ አደረገውና ለይለተል ኢስራ ወልሚዕራጅ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የሌሊቱን ጉዞ ሲጓዙ ምን አሉ? ወንድሜ ዒሳን ሁለተኛ ሰማይ ላይ አገኘሁት አሉ። የት ነው ያለው እሱ? ሁለተኛ ሰማይ ላይ። ጥሩ። አሁን ዒሳ አለይሂ ሰላም ኢየሱስ ጌታ ነው፣ ኢየሱስ ሆይ ድረስልኝ፣ ኢየሱስ ሆይ ፈውሰኝ ይላሉ አይሉም? ክርስቲያኖች ይላሉ። የውመል ቂያማ አላህ ይጠይቀዋል። ምን ሲል? ያ ዒሳ፣ አንተ ዒሳ ሆይ أأنت قلت للناس ለሰዎች ብለሃቸዋልን? اتخذوني وأمي إلهين اثنين من دون الله ከአላህ ውጭ እኔና እናቴን ሁለት አማልክት አድርጋችሁ ያዙ ብለህ እኔ ነብይ አድርጌ በላኩህ ዘመን ብለሃልን ብሎ ይጠይቀዋል። አላለማ። እሱ ምን ነበር ያለው? ምን ነበር ያለውስ? اعبدوا الله ربي وربكم هذا صراط مستقيم። ወደ እሱ መልስ ልምጣና እቺን ቃል ተረጉምላችኋለሁ አሁን ያሳለፍኳትን። እሱ ምን ይላል ለአላህ? سبحانك ጥራቻ ይገባ፣ ما قلت لهم አላልኳቸውም እኮ إلا ما أمرتني به አንተ ያዘዝከኝን እንጂ እኮ ሌላ ቃል አላልኳቸው። አላህ በምን ነበር ያዘዘው? በተውሂድ። እሱ ምን አላቸው ለህዝቦቹ? اعبدوا الله አላህን በብቸኝነት አምልኩት፣ ربي የኔን ጌታ፣ وربكم የእናንተን ጌታ፣ هذا ይህ እኮ የኔንም የእናንተንም ጌታ በብቸኝነት ማምለክ እኮ صراط مستقيم ቀጥ ያለው መንገድ እኮ ያላህ ባሪያዎች ይሄ ነው። ከዚህ ውጭ ቀጥ ያለ መንገድ የለም። ዒሳ ራሱ ተመላኪው ምን አለ? አሁን አያውቅም እኮ እያመለኩት እንዳለ። ምክንያቱም እሱ ተውሂድን አስተምሮ ነው የሄደው፣ ዓለም ግን ያመልከዋል። ስለዚህ ዒሳን ማምለክ አይቻልም። ክልላችሁ ላይ ምን ስላሉ ብያለሁ? ብዙ ክርስቲያኖች ስላሉ 44ቱ ታቦት አለ ስለተባለ ለእናንተ ምን ማስረዳት ይጠበቅብኛል? አሁን ስለ ቃጥባሬ ስለ አብሬት ሳወራ ያለምንም ጭቅጭቅ፣ ምክንያቱም ስለ ዒሳ ካወራሁ ስለ አብሬት ስለ ቃጥባሬ ባወራ ጠያቂ ይኖረኛል? ሊኖረኝ አይገባም። ለምን? ዒሳ እኮ ማለት በእስልምና ከነ እናቱ ከነ ጅብሪል ከነ ሚካኤል ጨምሮ ቁርአን ላይ በጣም ታላቅ የአላህ ባሪያዎች መሆናቸው ተነግሯል አልተነገረም? ከመሆናቸው ጋር ምናል ሊመለኩ አይገባም አል። የእነ አብሬት የነ ቃጥባሬ ጉዳይ እኮ ገና ጉዳዩ ራሱ እኮ አልታወቀም። የጀነት ይሁኑ የጀሃነም ይሁኑ ጉዳዩ የተንጠለጠለ ነው። ለምን? አንድ ሰው የጀነት ይሁን የጀሃነም ሊመሰከርለት የሚገባው በማን አንደበት ነው? በአላህና በረሱል ሰለላሁ ዐለይሂ ወሰለም አንደበት። በረሱል ሊመሰከር አይችልም አሁን። ለምን? ረሱል ሞተዋል ሰለላሁ ዐለይሂ ወሰለም። በአላህም ሊመሰከር አይችልም አሁን። ለምን? ወሂ ተቋርጧል። ባረከላሁ ፊኩም። ስለዚህ የአብሬትና የቃጥባሬ ጉዳይ እኔ ከነሱ ፈላጊ ነኝ ወይስ እነሱ ከኔ ፈላጊ ናቸው? መልስ ይሰጠኝ። ወደ ኋላ መልስ ይሰጠኝ። እኔ ከአብሬትና ከቃጥባሬ ፈላጊ ነኝ ወይስ ቃጥባሬና አብሬት ከኔ ፈላጊ ናቸው? ከኛ ፈላጊ ናቸው። ለምን በሉ፣ የሞተ ሰው ስራው ተቋርጧል። ሞትን አትመኙ ተባል። ለምን?
ከሞት በኋላ ሁሉ ነገር ይቋረጣላ። በህይወት ያሉ ሰዎችስ እስትንፋሳቸው እስካለች ድረስ እጃቸውን እያነሱ اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። ትርጉም ብዙ ጊዜ ትርጉሙ ካልታወቀ ችግር ነው ብለን የለ? አላህ ሆይ اغفر ማርልን፣ للمسلمين والمسلمات ለወንድ ሙስሊሞች ለሴት ሙስሊሞች ማርልን፣ والمؤمنين والمؤمنات ለወንድ አማኞች ለሴት አማኞች ማርልን፣ الأحياء منهم ከነሱ ውስጥ በሕይወት ያለውንም والأموات የሞቱትንም ማርልን እንላለን። ሐታ ትኩስ ሬሳ ነው እንበል። ለምሳሌ ሸህ የሚባልን በጣም ሰው የሚያከብረውን አገኘ ነው፣ ሰው የሚያመልከውን ጀናዛውን አስቀምጠን ምንድን ነው የምንለው? እንቆማለን። በቁም አራት ተክቢራ እያደረግን ልንሰግድ። ከዛስ اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله፣ ቀብሩን አስፋለት፣ ማረው፣ እዘንለት ብለን በጣም ደንግጠን የምንለምንለት ለምንድን ነው? ስራው ስለተቋረጠና እሱ ከኛ ፈላጊ ስለሆነ። ለዛ ነው ወንድሞቻችሁን ስገዱባቸው፣ በሰላም ሸኟቸው የተባለው። ስለዚህ የዒሳ ሁኔታ ይሄ ከሆነ የአላህ ባሪያዎች ሆይ ወደ አርስቴ ልገባ ነው፣ ክልሉ ላይ ስለሚመለከው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ደግሞ አላህ ምን አላቸው? እንግዲህ የዒሳን ምሳሌ ያመጣን አይደለ? እሳቸውን ራሱ አላህ ምን አላቸው? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ኢኒ አኻፉ እኔ እኮ ፈራለሁ በል ተባሉ። إن عصيت ربي ጌታዬን ባምፀው እኮ عذاب يوم عظيم የዛን የታላቅ ቀን ቅጣት እኮ እፈራለሁ በል አላቸው። እሳቸው እኮ በምንም አያምፁትም እኮ ሱብሓነላህ። ተወ ስለ አመፅ አታውራልኝ። እግራቸው ፈንድቶ አብጦ ይሰግዱ ነበር የሚል በየመስጂዱ ይነገራል አይነገርም? ከፊቱና ከኋላው ያለው ምንድን ነው? ተጠየቁ። እርሶ ያለፈው ወንጀሎት ተምሮ የሚመጣው ወንጀሎት ተምሮ ምንድን ነው እንደዚህ ይሄን ያህል እግሮ እስኪፈነዳ ድረስ የሚሰግዱት ሲባሉ፣ ተውስ ቅድም ምን አላልኩም? አይደለም ሊያምጹት ብያለሁ አይደል? ምን አሉ እሳቸው? እኔ አመስጋኝ ባሪያ መሆን አልፈልግም ወይ አሉ። ይሄን ሁሉ አድርጎልኝ፣ ነብይ አድርጎኝ፣ ወሂ ሰጥቶኝ፣ እስልምናን መርጦልኝ፣ እናት አባት ሳያሳድገኝ እሱ ተንከባክቦ አሳድጎኝ እንዴት እሱን አላመሰግነውም? እግሬ እስኪፈርጥ ድረስ ምሰግደው ለሱ ነው አሉ። እሳቸው በዚህ ደረጃ ነው እሱን በማምለክ ላይ ያሉት። አርስቱን ስንጀምር በአቡል ጀበል ነው የምንጀምረው። አቡል ጀበል ማን ነው? ማን ነው አቡል ጀበል? ሰው ነው። ባረከላሁ ፊኩም። እቺን ነው መድፈር በቃ። ነቢዩ ሰለላሁ ዐለይሂ ወሰለምን እኮ ምን እንላለን? ሰው ሲያመልካቸው አታምልኩ፣ ቁል ኢነማ አነ በሸሩን በል ተብለው በአላህ እኔ እኮ አምሳያችሁ ሰው ቢጤ እንጂ ሌላ አይደለሁም ብለዋል። ልክ እንደዚህ ይኸው ጥያቄ መጣ። አቡል ጀበል ማን ነው? ሰው ነው። ጥሩ ሰው ሁለት አይነት ነው። አማኝ ለአላህ ታዛዥ አንድ፣ አመፀኛ አላህን ምን የሚያደርግ የሚያምጽ። ወደ አማኙ እንምጣ፣ ወደ አመፀኛው አንሄድም። አማኝ ሆነ አቡል ጀበል ነብይ ነው እንዴ? አይደለም። ከነብዩ በኋላ ነብይ የለም። ስለዚህ ነብዩና ኢሳን ምሳሌ ሳመጣላችሁ ማምለክ አይቻልም አላልንም? ምን ከመሆናቸው ጋር ነብዩ ሰለላሁ ዐለይሂ ወሰለም የአላህ ቁጥር አንድ ባሪያው፣ እኔ የአደም ልጆች አለቃ ነኝ አሉ። ሹፍ የማን የአደም ልጆች በጠቅላላ። ዒሳ ከኡሉል አዝም ከአምስቱ ምርጥ መልእክተኞች ውስጥ ነው አይደለም? ነው። ከመሆኑ ጋር አምልኮ አይቻልም አልናር። አቡል ጀበል በሀገራችን ማለት ነው በጣም ከባባድ የሆኑ ለጆሮ የሚሰቀጥጡ ግን ምን ይሆናል መሰላችሁ? በብዛት ድቤው ድው ሲል ጆሮ ድው ያደርጋል። ማለት ጆሮ ያደነቁራል። ሌላውን ቃል እንዳትሰማ ልብህንም ይደፍነዋል። ለምን የሄድክበት ቦታ ሲጀምር ሀድራ ተብሎ ጫት የሚቃምበት ሰዎች መርቀን የሚሉበትና አእምሯቸው የሚቀየርበት ቦታ ስለሆነ ድቤው ድው ብሎ ይጀምርና ዛሬ አነብላችኋለሁ ባላህ ፍቃድ በሚያስደነግጥ ሁኔታ ለአላህ ሙሉ ለሙሉ የሚሰጠው መብት አንስተው ለማን ይሰጡታል? ለአቡል ጀበል ይሰጡታል። በጭንቅ ጊዜ ማንን እንለምን? የጭንቅ ጊዜ ታውቃላችሁ? ዱዓ ሁለት አይነት ነው። በሰላሙ ጊዜ የሚደረግ አለ፣ በጭንቅ ጊዜ የሚደረግ አለ። በጭንቅ ጊዜ የሚደረገው ምን ይባላል? እስቲጋሳ፣ የጭንቅ ጊዜ ዱዓ ይባላል። ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለም የተዋጓቸው በጭንቀት ጊዜ ማንን ነበር የሚጠሩት? ላትን፣ ኡዛን፣ ሁበልን አይደለም፣ አይደለም። እንዳትሳሳቱ ይሄ ነው ወንድሞቼ። እነሱ መርከብ ላይ ሲወጡ መርከብ ያስፈራል አያስፈራል? ለምን ያስፈራል? ከዛ ከትልቅ ውቅያኖስና ባህር አኳያ መርከቧ ምን ማለት ናት? እቺ ሞባይል ትሆናለች እንዴ? አትሆንም እኮ።
እዛ ላይ እንደተወረወረች ሚጢጥዬ ዕቃ ነው የምትሆነው። ማዕበል መጥቶ ቷ ቷ ቢያደርግ ይጨርሳቸዋል አይደል? የመካ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ምን ይሉ እንደነበር ተግባራቸውን አላህ ነገረ። ምን ሲል? فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። فإذا ركبوا في الفلك መርከብ ላይ በተሳፈሩ ጊዜ አለ፣ ባህር ላይ በወጡ ጊዜ دعوا الله አላህን እኮ ይለምኑታል። ሁበል የለ፣ ላት የለ፣ ኡዛ የለ። እንዴት አይነት አለማመን ነው ረበል ዓለሚንን የሚለምኑት? مخلصين ጥርት ያደረጉ ሲሆኑ ምንን? له الدين ሃይማኖትን በጠቅላላ ከአንድ የባህሩ ጠረፍ ሌላኛው ባህር ጠረፍ ላይ እስኪሄዱ ድረስ ዱዓቸው ላላህ ነው፣ ሰላታቸው ላላህ ነው። አለ የሚባል አምልኮ በጠቅላላ مخلصين له الدين ሃይማኖትን ለሱ ያጠሩ ሲሆን፣ እሺ فلما نجاهم ጥያቄው እዚህ ጋር ነው። فلما نجاهم ነፃ ባወጣቸው ጊዜ ከዛ መከራ ከማዕበሉ መከራ ወዴት? إلى البر ወደ ምድሩ ከባህር አውጥቶ ልክ ምድሩ የብሱ ላይ ሲያሳርፋቸው አላህ ምን አለ? إذا ወቅትን ነው የምጠቁመው ወዲያውኑ ማለት ነው። إذا هم እነሱ እኮ ወዲያውኑ يشركون ማጋራት ይጀምራሉ። በዚህ የተነሳ ነቢዩ ተጋደሏቸው እንጂ ይሄ አቡለሃብ አቡ ጀህል ምናምን ሲባል ልብ በሉ፣ ምን አይምሰላችሁ። በቃ ሀያታቸውን ሙሉ በችግርም ጊዜ በደስታም ጊዜ ላት ኡዛ ምናምን የሚሉ እንዳይመስላችሁ። በሰላሙ ጊዜ ላት ኡዛ ማለታቸው በጭንቀት ጊዜ ለአላህ ማጥራታቸውን ማጥራት ተብሎ አልተወሰደላቸው። ምን አደረገባቸው? አከሰረባቸው። ሽርክ ስራን ሁሉ ውድቅ ስለሚያደርግ። ወደ ድምፅ እንምጣ እስቲ።
ሰላም ያለ ገውሱ ሊባዲ፣ ሰላም ያለ ገውሱ ሊባዲ ዳኢመን ቢላ አደዲ።
ሰላም ያለ ገውስ ሊባዲ፣ ሰላም ያለ ገውስ ሊባዲ ዳኢመን ብላ አደዲ።
ትርጉም ምን ብለናል ቅድም? እያንዳንዱ ነገር ትርጉሙ ተተርጉሞ ካመንበት ሽርክ መሆኑን ካወቅን እንተዋለን አንተወው? እንተዋለን። ጥሩ። ኡስሩፊያን ነው ምናምን ይባላል አሉ። ይሄ ሰውዬ ቃጥባሪዎች ዘንድ በጣም የታወቀ ሰው ነው አይደለም? ኡስፉር። ጥሩ። ምን ይላል ይሄው በዚህ መንዙማው? ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ። ትርጉሙን እንተርጉመውና ከዛ ጥፋት ከሆነ ነገ ቶብታለሁ፣ ይሄ አካባቢው ላይ ያለው ሊቃ ያኮርፈኛል ምናምን አይሰራም። ዛሬ ሞት ስላለ ማለት ነው። ሰላሜ ማለት ሰላም በእናንተ ላይ ይሁን። ሰላሜ አላ ገውሰል ኢባድ የባሪያዎች የጭንቅ ገላጋይ በሆናችሁት። ገውስ ማለት በጭንቅ ጊዜ ማንን እንለምን አላልኳችሁም? አሁን ወንድሞቼ ይሄው እዚህ ምን እያሉ ነው? በጭንቀት ጊዜ ማንን ለምን እያሉ ነው? ገውሰል ኢባድ የጭንቅ ገላጋይ የሆናችሁት ሆይ፣ ካላህ ውጭ እኮ የጭንቅ ገላጋይ የለም። ዳኢመን ዘውትር፣ ቢላ አደዲ ስፍር ቁጥር የሌለው በእናንተ ላይ ሰላም ይሁን የጭንቀት ገላጋዮቹ አሉ። ሁለተኛ
ለዝለል ወደ እናቱ አላህ ያለላት ፋጢማ ያጌቦ ባዘለሻላት ከሴት ሁሉ መርጦ ኑሮን አደላት ጠቃቂት ተወጓ ልተርክላት ልፈግፈገላት ልፈግፈገላት ጌታዬ ሸለላ በጣም ወገኛ ናት ወገኛው ተሰጠች ባለሙሉ ግርማ የአላህ ኑር ወረሰች ገውሱንም ተድራ ገውስ ወልዳ ነገሰች ኑሩም በኑሩ ላይ ደራርባ ለበሰች።
እሺ ልተርጉሞ ይሄንንም አሁን ልብ ቅድም ምን አልኳችሁ የሚመስለው አሁን ቀስ አድርጌ ስላሰማኋችሁ እንጂ ጫት ከተቃመ ይቀየራል አይቀየርም ሰውየው? ከዛ የሚነገረው ሁሉ ኸይር ይመስለዋል አይመስለውም? መጠጥ ቤት ቢሄድ ኖሮ ምን ይላል? ሰው እንዳያየኝ ዘመድ እንዳያየኝ እያለ ነው አይደለም የሚጠጣው? ነው አይደለም? ይሄ እዚህ ሀድራ ምናምን የሚባለው ቦታስ ይሁን እንጂ ከፊት እኔ የነብዩ ወዳጅ የቃጥባሬ ወዳጅ ነው አይደለም የሚለው ሰውየው? አዎ። ስለዚህ ምን ብሎ ጀመረ ሰውየው? ሌላውን እንተወውና መጨረሻ ላይ ያለችዋ ናት አደገኛዋ። ተቆርጦ ነው የተወሰደበት እንዳይባልም ነው ከመጀመሪያው ያመጣሁት። ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስሟ ማን ነው አለ ራሱ ጠቀሳት። ፋጢማ ያቄቦ። ፋጢማ ያቄቦ ማን ናቸው? የሼኽ ኢሳ ሚስት ናቸው። አልተረዳችሁኝ? ሼኽ ኢሳ ማለት ዋናው ቃጥባሬ ናቸው አይደሉም? አባትየው እኮ ሼኽ ኢሳ የአቡልጀበል አባት ማለት ነው። ምን እያሉ ነው? ገውሱን ተድራ ሸኽ ኢሳን አግብታ፣ የጭንቅ ገላጋዩን ሸኽ ኢሳን አግብታ ገውስ ወልዳ፣ የጭንቅ ገላጋይ ወልዳ ነገሰች። ማን? እሷ። ኑሩን በኑሩ ላይ ደራርባ ለበሰች ይላሉ። አሁን አንድ ወደ ክርስቲያኖቹ ልመልሳችሁ። አገራችን ላይ የምናውቃቸው ክርስቲያኖች ማርያም የጭንቅ አማላጇ እንጂ የሚሏት የጭንቅ ገላጋዩዋ አይሏትም። ይሄንን አጥኑ፣ እወቁ። ዝም ብሎ ሰው ከመቃወም እወቁ። ምንድን ነው የሚሉት መጀመሪያ? ከዛኛ ውስጥስ ከዚህ የባሰ በደል አለ ወይ? አዎ ካለ የክርስቲያኖቹን ልቃወም ከማለት በፊት የማንን ተቃወም? በአንተ በኮፍያ ስም የሚሰራውን። መርየም ልብ በሉ፣ ቁርአን ላይ ደጋግሞ አላህ ሶስት አራት ቦታ ጠቅሷታል፣ አልጠቀሳትም? ከመጥቀሱ ጋር እሷ የጭንቅ አማላጇ እንጂ ክርስቲያኖች ሚሏት የጭንቅ ገላጋዩዋ አይሏትም አይደለ? ይሄው እዚህ ምን እየተባለ ነው መንዙማው ላይ? ገውሱን የጭንቅ ገላጋዩን ተድራ ሼኽ ኢሳን አግብታ የጭንቅ ገላጋዩን ገውስ ወልዳ ነገሰች። አቡልጀበልን ወልዳ እኮ ነገሰች እሷ። ኑሩን በኑሩ ላይ ደራርባ ለበሰች ይሏታል። ሶስተኛ።
يا أهل المحبة أغيثونا بالله، طرائق الحق سامعونا بالله.
ኢማሙ ሽሌላ ጌታ ይሽልላ፣ ኢማሙ ሽሌላ ጌታ ይሽልላ፣ ጠራኢቁል ሐቅ
سامعونا بالله.
ትርጉም፣ يا أهل المحبة እናንተ የውዴታ ሰዎች ሆይ፣ أغيثونا بالله በአላህ ይሁንባችሁ ካለንበት ጭንቅ ገላግሉን እያሉ ነው። አሁን ወደ ስምምነታችን እንሂድ። እያንዳንዱን እያስረገጥን እያመንበት አላልንም? ሶስቱ ያሰማኋችሁ የኔ ቃል ነው የአላህ ባሪያዎች፣ የኔ ነው ወይስ የኡስሩፍ? የኡስሩፍን ንግግር አብዛኛዎቹ የቃጥባሬ ተከታዮች ያምኑበታል አያምኑበትም? ያምኑበታል። እናንተ አሁን ስዘረዝርላችሁ ያለምንም በደል ሰደብኩት። አሁን ሰውየውን ሼህ ቃጥባሬን ሰደብኩ፣ አብሬትን ሰደብኩ። የለም ግን ምናል ለዒሳ አምልኮ ካልተገባው ይሄው ለአብሬት ለቃጥባሬ በማስረጃ ነገርኳችሁ። ይሄ ከአላህ ውጭ የጭንቅ ድረሱልኝ ማለት ሽርክ ነው አይደለም? በአንድ ድምፅ መልሱልኝ። አክረመኩሙላህ ዛሬውኑ ልንላቀቀው ይገባል አይገባም? አልሐምዱሊላህ። ላኢላሃ ኢለላህ ማለት ይሄ ከአላህ ውጭ በሐቅ የሚመለክ አምላክ የለም ማለት ዒሳን ከደበለቅንበት ይበላሻል አይበላሽም? ወንድሞቼ ጥሩ። አቡልጀበልን ከደበለቅንበት እንዴት አይበላሽም? አሁን እኮ ምን አልኳችሁ? በእምነት ላይ የሞቱትን ሰዎች እኛ እኮ ዱዓ እያደረግንላቸው ነው። ነው አይደለም? አይደለም ልንሰድባቸው ዱዓ እያደረግንላቸው ነው። ምን እያል? አላህ ሆይ በቀብር ያሉትን ማርልን። እነሱ ግን ለእኛ ምንም ሊያደርጉልን አልችሉም። አሁን እኮ የተቸገርነው ቁርአንን ጠንቅቀን ካወቅን ማለት ነው። ቁርአን ምንድን ነው የሚለው? አላሁ ስብሓነሁ ወተዓላ ወተወከል አለል ሐይ ለዚ ላ የሙት፣ ተመካበት ሕያው በሆነው በማይሞተው አላህ። አቡልጀበል ሞተዋል፣ ሼኽ ኢሳ ሞተዋል፣ አብሬት ሞተዋል፣ ሀታ ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል። የሞቱትን ትተን ሕያው የሆነውን ለምን አናመልክም? አላህ ራሱን ሲያስተዋውቅ ምን አለ? ሱረቱ ራህማን ላይ የስአሉሁ ይጠይቁታል፣ መን ፊ ሰማዋቲ ወልአርድ በሰማያት ያሉም ማን መላኢካዎች፣ ወልአርድ በምድር ያሉም ይጠይቁታል፣ ይለምኑታል። ኩለ የውሚን ሁወ ፊ ሸአን አላህ እኮ በየዕለቱ ስራ ላይ ነው፣ መልስ ይሰጣል። ፈቢአይ አላኢ ረቢኩማ ቱከዚባን። ኸይር አላህ ምን አለ? እስቲጋሳን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም አይደለም በሳቸው የጭንቅ ጊዜ ዱዓ ሊለመን ቀርቶ ስለሳቸው አንድ ክስተት ልንገራችሁ። የመጀመሪያው የሙስሊሞች ጦርነት በድር ዘመቻ ይባላል። ሶሃባዎች ከ313 እስከ 317 ቁጥር ሆነው የመካ ሙሽሪኮች ከ1000 በላይ ሆነው በመሳሪያም በሁሉ ነገር ተሟልተው የአላህ መልእክተኛ ደግሞ በዛ ወቅት አቅማቸው ደካማ ነበር። ከነ ሁኔታው ላሳያችሁ። ቆሙ። አላህ ጋር ምናቸውን ጀመሩ? ሙጥኛቸው። አልለቅህም፣ ዛሬ ባትረዳን ከዚህ በኋላ የሚያምን አታገኝም አሉት። ምን እስኪሆን ድረስ የነቢዩ ጋቢ ወልቆ ብብታቸው ታይቶ አቡበክር ረዲየላሁ አንህ መጥቶ ምን እስኪያደርግ ድረስ ትከሻቸውን ሸፍኖ አላህ ቃል የገባልህን ይሞላልሃል አላቸው። የጭንቅ ጊዜ ዱዓ ነው አይደለም ወንድሞቼ? ጨነቃቸው፣ ሊበሉባቸው ነው እነዚህ ድሃ ሶሃባዎች። ሀበሻ ሁለት ጊዜ መጡ፣ በቁም ሲገሉባቸው አማራጭ የለም። ወደ ማን ጭንቀታቸውን አሰሙ? ወደ አላህ። አላህ ምን የሚል መልስ ሰጠ? إذ تستغيثون ربكم፣ እሱ ብቻ ነው ይሄ የተገባው። إذ ወቅት ነው የሚጠቁመው። ተስተጊሱነ ረበኩም ጌታችሁን እርዳን ብላችሁ ሞጥኝ ባላችሁ ጊዜ አሉ አላሉ? ምሳቸው አሉ። አላህ ምን አለ? ፈስተጃበ ለኩም። ልብ የሚያሽር መልስ እኮ ነው ያለው። ለእናንተ መልስ ሰጣችሁ። አኒ ሙሚዱኩም ቢአልፊ ሚነል መላኢከቲ ሙርዲፊን፣ በሺህ መላእክት ተከታታይ ሲሆኑ እረዳችኋለሁ ሲል አላህ ቃል ገባ፣ ቃሉን ሞላ። ወደ ሁለተኛ ነጥባችን እንሂድ። ከአላህ ጌትነት ጋር የሚጋጩ ለአቡል ጀበል የተሰጡ ስንኞች ምሳሌ ላምጣ። እዚህ 44ቱ ታቦት ያላችሁኝ ቦታ ማለት ነው። ብዙ ክርስቲያኖች ያሉበት ጋር መቼም ጎረቤት አይጠፋም አይደል? ክርስቲያን ጎረቤት። እነሱ አዳምን ማን የፈጠረው ነው የሚሉት? ኢየሱስ ነው የሚሉት? ማርያም ነው የሚሉት? ማን ነው የሚሉት? አንድዬ ነው የሚሉት። አንድዬ እግዚአብሔር አንድዬ እሱ ነው እኮ ይላሉ። ሹፉ እኛ ጋር የተሰራውን በደል እዩ። አሁን ምን ብያችኋለሁ? አቡል ጀበል ጉራጌ ስለሆነ ልትሞግቱለት አይገባም። እኔ ለምሳሌ የሰሜን ሰዎች ናቸው ቤተሰቦቼ። የሆነ ቦረናው ምናምን የሚባለው ሽርክ አለበት ሲባል ሰውየው ላይሆን እኮ ይችላል ሽርክ ያለበት፣ በሱ ስም የሚሰራ ሽርክ አለ ሲባል እኔ ምን ማለት ነው የሚጠበቅብኝ? እኔ ከዚህ ንጹህ ነኝ ማለት ነው የሚጠበቅብኝ። ከዘር ጋር እንዳታያይዙብኝ አደራ። ምን ይላሉ መሰላችሁ የቃጥባሬ ተከታዮች፣ የኡስሩፍ ያላችሁት ሰውዬ አቡል ጀበል እጁ ላይ ጥቁር ምልክት አለች ይላሉ። በድምፅ በማስረጃ ልመጣ ነው። ያቺ ጥቁር ምልክት እኮ ጥንት የሰራውን ስራ አሁን ልንገራችሁና አለና የአደም ጭቃ ነው እጁን ያጠቆረው አለ። አልተረዳችሁ? ይሄን ክህደት ሰማችሁልኝ? አደም አለይሂ ሰላምን አላህ በሁለት እጆቹ የፈጠረው ምን እያሉ ነው? አቡል ጀበል እኮ ነው። ማንን? ሸሂሳን እኮ አይደለም። ልብ በሉ። ሸሂሳን እኮ ፈጠረ እኮ አይደለም። የሰው ልጆችን ሁሉ አባት አደምን አቡል ጀበል እጁ ላይ ምልክት ያለበት ጥቁሩ አደምን ሲፈጥር ነው ይላሉ። አንድ በል። ሁለተኛ እግሩ ላይ ምልክት አለበት ይላሉ። ምንድነው ምልክቱ ሲባል ጭቃውን የአደምን ጭቃ እኮ በእግሩ ነው ያቦካው ይላሉ። ማን? አቡል ጀበል፣ በዚህ ዘመን የሞተው ሰውዬ ማለት ነው። ቆይ ይሄ ችግር ካለ አሁን ስለ ሌላ አርዕስት አስተምረናችሁ ብንሄድ ምን የምንጠቀመው ነገር አለ ወንድሞቼ? አላህ አስፈለ ሳፊሊን ያስገባናል። ቢስሚላህ ምናምን ብለን ስለጀመርን እኮ አይደለም። ታላቁ አታላይ በዚህ ዘመን የዲን ሰዎች ናቸው። ታላቅ ኪስ አውላቂ አልልህም፣ ኢማን አውላቂ የዲን ሰው ነው። ሽርክ ያለበት ቦታ ሄዶ ሌላ አርዕስት አውርቶ የሚመጣ። ይኸው እዚህ ብዙ የቃጥባሬ ኮፍያ ታይቶኛል። ምን ስላደረጉ ነው የቃጥባሬን ኮፍያ የሚለብሱት? ስለሚያከብሩ ነው አይደለም? ስለሚወዱት ሰውየውን። በማስረጃ እያልኩ ለምንድን ነው ቃል በቃል የሄድንበት ምክንያት? ዛሬ ረመዳን ደረሰ፣ ሀጅ መጣ፣ ሰላት፣ ማንኛውም አምልኮ ተውሂድ ከተበላሸ ይሰራል እንዴ? አይሰራም። ይሄው ቀጥታ በማስረጃ አሁንም እንምጣ።
ጉዳጉዶች ያሉት የሚፈልቁ ባይገባውም እንኳን ልንገረው ላልቆ ድሮ እኮ ጀምሮ ሲሰራ መዝለቁ ራሱ አስረዳል መታቃይቆ ለቅርብም ለረቆ ተደወለ ስልኩ ለቅርብም ለረቆ ጌታዬ ሸለላ ጌታዬ ሸለላ የልቅናውማ ሁሉ ፈስረ አላህ ሹሙ እኮ ነው ሸልሞ ፈጠረ። በፊት ተሰራ ጉዳውን ልናገረው የአደም ጭቃ ነው እጁን አተኮረው ነበር ያሳመረ ሌሎች ሲያቦኩ ነበር ያሳመረ ጌታዬ ሸለላ ጌታዬ ሸለላ።
የአላህ ባሪያዎች ዋሸው ዋሸው? አልሐምዱሊላህ። ውሸት ካልሆነ ደግሞ መቀበል ነው። ምን አልኳችሁ? ማሰማት የፈለግኩበት ምክንያት አሁን እኛ ጥለናችሁ ስንሄድ አንዲትም እንጥፍጣፊ በልባችሁ እንዳይቀር ነው። የአቡል ጀበል አምልኮ ማለት ነው። የፍጡር አምልኮ። ስንኙን ራሱ ከሰማችሁት ምን ይላል? ጌታዬ ሺሊላህ በእጁ ያረገው ሙልኩን፣ የአላህን ስልጣን እኮ ነው። የአላህ ባሪያዎች እድሜ ልካችሁን በሰራችሁት ስራማ ተጸጸቱ፣ አልቅሱ። ዛሬ ወላሂ ዛሬ ማታ ልንሞት እንችላለን። ዛሬውኑ አልቅሱ። ለሁ ሙልኩ ሰማዋቲ ወልአርድ፣ የሰማይና የምድር ንግስና በማን እጅ ነው ያለው? በአላህ አይደለ? ይኸውልህ እዚህ ምን እንዳለ ሰምታችኋል። አልዋሸውማ፣ ሰምታችኋል እናንተ በጆሮአችሁ። ምን ሲል ጌታዬ ሽሊላህ በእጁ ያረገው ሙልኩን አቡል ጀበል ግርማ አለው ለመልኩ። ከዛ ምን አሉ? ጥንት የሰራውን ጉድ አሁን ልናገረው። ራሳቸው እኮ አስረዱን። ማለት አረብኛ ነው እንዲህ ብለን ብንወስድላቸው ትርጉሙን እንዲህ ብንቀይረው እንዳንል በአማርኛ ሽርኩን አፈረጠው ሰውየው። ምን ሲል ጥንት የሰራውን ጉድ አሁን ልናገረው አለ። አደም ሲፈጠር ነበር እያለን ነው።
የአላህ ሹም እኮ ነው ሸልሞ የፈጠረው አለ። የአደም ጭቃ ነው እጁን ያጠቆረው አለ። ከዚህ የበለጠ ግፍ ሰምታችሁ ታውቃላችሁ ወንድሞች? ከዚህ የበለጠ ግፍ አለ? የአላህ ባሪያዎች ነሷራዎች አላሉም፣ ክርስቲያኖች፣ የሁዳዎች አላሉም፣ እነዚህ ቡድሃ የሚባሉት ሂንዱ የሚባሉት አላሉ። እኛን መስለው ወደኛ ቂብላ ዞረው የሚሰግዱ ሰዎች በማወቅም ይሁን ባለማወቅ እስልምናን ከስር ከመሰረቱ እየናዱት ነው። ስለዚህ ከኛ ምን ይጠበቅ? ዛሬውኑ እኔ አሁን አሱር ላይ ምናምን አላችሁም፣ አሁኑኑ ተውበት ተውበት፣ ማስረጃ አመጣለሁ። አደም አለይሂ ሰላምን የፈጠረው ማን ነው? መልሱ። አቡል ጀበልን የፈጠረው ማን ነው? አባቱን ዒሳን ማን የፈጠራቸው? ታዲያ እንዴት ነው አባቱን ራሱን መፍጠር ማይችለውን ሰውዬ ምን የሚሉት የአደም ጭቃ ነው እጁን ያጠቆረው ይላሉ። ቀጥል።
ያም አይነት እኮ ነው የሚታየው በእግሮ፣ ዋና ረጋጭ ነበር ደባልቆ አፈሮ። የዛ እኮ ጊዜ ነው የሐልቁን ዘርዘሮ ለይቶ ያወቀው ያየው ተዛዞሮ። ገና መጣ ዘክሮ ከሱ ዘንድ ተልኮ፣ ገና መጣ ዘክሮ።
ያም አይነት እኮ ነው የሚታየው በእግሩ፣ እግሩ ላይ የሚታየውም ደግሞ ምልክት እኮ እንደዛ ነው። ምኑ ጭቃውን እኮ በእግሩ ያቦካው እሱ ነው ይላሉ። ቆይ በእስልምና ወንድሞቼ፣ በእስልምና ቆጮ ለመሸጥ መዋሸት ይቻላል? ውሸት በእስልምና ሙሉ ለሙሉ ክልክል ነው አይደል? እሺ በሃይማኖቱ በእስልምናው ላይ ሲሆን ውሸቱ አላህ ብቻ የሚሰራውን ቀጥባሬ እኮ ሰርቶታል ሲባል ይሄ አደገኛ ውሸት ነው አይደለም? አላህ ምን አለ? መቼም አላህ ምን አለ ከማለት ውጭ ምን አለን እኛስ? كبرت كلمة تخرج من أفواههم إن يقولون إلا كذبا። ከአፎቻቸው የምትወጣዋ ቃል ምንኛ ከበደች አለ፣ ውሸትን እንጂ አይናገሩም አለ። إنا لله وإنا إليه راجعون። ከዚህ የበለጠ ውሸትም በዓለም ላይ ተናናቅ። አላህ ደግሞ ስለ አደም አፈጣጠር ራሱ ምን ሲል ተናገረ? قال አለ እኮ አላህ፣ يا إبليس አንተ ሸይጣን ሆይ አለው ኢብሊስን፣ ما منعك ምን ከለከለ፣ أن تسجد ከመስገድ፣ لما خلقت بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለ? أستكبرت أم كنت من العالين ኮራህን ወይንስ ከትዕቢተኞቹ ነበርክን አለው። ስድስተኛ እዚህም ጋር ደግሞ አስደንጋጭ የሆነ ስንኝ ያሰሙናል። እንስማውና ወደ መልሱ እንሄዳለን።
አገረ ጀበል ጊዜው የጀበል ደውላ ወጀበል ባክ ጀበል በል በፍቅሩ ታደል ጠጣ ወተቱ።
ሰምታችኋል። አሁንም ሰምታችኋል። እኔ አይደለሁም። ማን ነው? እኔ ነኝ። ምን ብሎ ጀመረ? አገር የጀበል አለ፣ ደውላው የጀበል፣ ጊዜው የጀበል፣ እባክህ ጀበል በል አለ። ሙሉ ለሙሉ የአላህ ስልጣን ተሰጠ አልተሰጠም? ወንድሞቼ ሌሊትና ቀንን የሚያገለባብጥልኝ ማን ነው? አላህ። ጊዜው የማን ነው? ማን ነው ማለት የሚጠበቅብን? وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። ያ አላህ እንድንል እንጂ የታዘዝነው። قل ادعوا الله أو ادعوا الرحمن أيا ما تدعوا فله الأسماء الحسنى ولله الأسماء الحسنى فادعوه بها። ለአላህ እኮ መልካም ስሞች አሉት የተዋቡ፣ በሷም ጥሩት። ያ አላህ፣ ያ ረሕማን፣ ያ ረሂም፣ ያ ገፉር፣ ያ አዚዝ፣ ያ ሐዩ፣ ያ ቀዩም፣ ያ ዘልጀላሊ ወልኢክራም ብለን እንድንጠራው እንጂ እባክህ ጀበል በል እየተባልክ ነው። ያ አላህ በል እኮ አይደለም እየተባልክ ያለኸው። إنا لله وإنا إليه راجعون። አላህ ምን አለ? يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى ذلكم الله ربكم له الملك والذين تدعون من دونه ما يملكون من قطمير إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ሌሊትን በቀን ውስጥ ያስገባል ማን? አላህ። ፀሐይና ጨረቃንም ገራ፣ ሁሉም የተወሰነ ጊዜ ድረስ ይሮጣሉ። ይህ ጌታችሁ አላህ ነው። እንደዚያ ከእርሱ ሌላ የምታመልኳቸው የምትገዟቸው አቡልጀበል፣ ቃጥባሬ፣ አብሬት፣ ቦረናው፣ አልከስይ የተምር ፍሬ ሽፋኑን አይመልኩም አለ። ቶ ሌላው።
ሰባተኛ።
ጥንትም እሱ ነው አሁንም እሱ ዛሬም ወደፊት እሱ ነው እሱ ይኖራል ነግሶ ዓለምን ገዝቶ።
ጥንትም እሱ ነው፣ አሁንም እሱ፣ ዛሬም ወደፊት እሱ ነው። እሱ ይኖራል ነግሶ ዓለምን ገዝቶ ይላል። ሰላሜ አላ ጀበል መብራቱ ይላል። የአላህ ባሪያዎች ሆይ አባቶቼ፣ ዋሸሁ አልዋሸሁም? ጀዛኩሙላሁ ኸይረን። ካልዋሸሁ ወደ መፍትሄው እንምጣ። ይህ ሕያው የሆነው ፈጣሪ መገለጫ እንጂ የደካማና ሙት የሆነው የአቡልጀበል ባህሪ አይደለም። ይሄ በፍጹም መገለጫው አይደለም። አቡልጀበል ሞቷል። ይሄን ሊያሟላ አይችልም። እንዲህ አይነቱን የኩፍር ቃላት ላኢላሃ ኢለላህ ከሚል ሰው መስማት እጅጉን ያደማል። ባፋቸው ላኢላሃ ኢለላህ ይላሉ። ላኢላሃ ኢለላህን ከስር ከመሰረቷ የሚንዳትን ቃል ደግሞ መልሰው ይናገራሉ። እንዲህ አይነቱን ጽንፍ የደረሰ ጥፋት የተውሂዱ ሃይማኖት ኢስላምን የሚከተል ሰው በፍቅር ሲያዳምጠው መመልከት ደግሞ ነውር ነው። ይሄን ሰዎች ደስ ብሏቸው ነው አይደለም። ቁርአን ሲሰማ ልባቸው ማይነሽጠው ሰዎች እንዲህ አይነቱ ነገር ሲሰማ ወደ ግራ ወደ ቀኝ ይላሉ አይሉ? በረካቸው በረካቸው ይድረሰንና አላህ አላህ እያሉ ይሄን ሽርክ ይሰማሉ አይሰሙ? አላህ ምን አለ? ለሁ ሙልኩ ሰማዋቲ ወልአርድ ዩሕዪ ወዩሚት ወሁወ ዐላ ኩሊ ሸይኢን ቀዲር። የሰማያትና የምድር ንግስና የእርሱ ብቻ ነው። ሕያው ያደርጋል፣ ይገላል። እርሱ በነገሩ ሁሉ ላይ ቻይ ነው። ስምንተኛ።
መተኮስ ጀመረ የፍቅር ተኳሹ፣ በወዳጆቹ ልብ እንደ ምንጭ ፈሳሹ፣ የረሱል መስለሌ አልጋውን ወራሹ፣ የልብን መርማሪ እሱ ነው ፈታሹ። እስቲ አርሾ ልውጣ በሱላሙ፣ እስቲ አርሾ።
ምን አለ? ሽሊላህ ኢማሙ ግቡልን። መተኮስ ጀመረ የፍቅር ተኳሹ፣ በወዳጆቹ ልብ እንደ ምንጭ ፈሳሹ፣ የረሱል ምስለኔ አልጋውን ወራሹ፣ የልብን መርማሪ እሱ ነው ፈታሹ። አሁን እንዲህ ሲባል የሚመስለው ስለማን ነበር? ስለ አላህ ነው አይደል የሚመስለው? ለማን ነው እየሰጡት ያለው እነሱ? ለአቡል ጀበል፣ ለሼኽ ኢሳ፣ ከአላህ ውጭ ለሚያመልኳቸው። አላህ ልብ በሉ ምን እንዳለ፣ ኢነሁ አሊሙን ቢዛቲ ሱዱር፣ እርሱ በልቦች ውስጥ ያለውን ሁሉ አዋቂ ነው አለ። ማን? አላሁ ስብሓነሁ ወተዓላ። ይሄው የአላህን መብት አንስቶ ለቃጥባሬ ልጅ መስጠት ነው አይደለም? የአላህ ባሪያዎች ነው። ዘጠነኛ።
ጀለላ ጌታዬ ጀለላ፣ አሁን የዓለም ሁሉ እሱ እኮ ነው ነጂ፣ ሁሉንም በአንድነት ያየዋል በራጆ፣ የእሱማ ጌትነት ታውቋል ባዋጁ፣ አንዱንም ሳይቀረው አደረገው በእጁ። አሁንስ ያልበጁ ወጥተው ይንበርከኩ፣ አሁንስ ያልበጁ።
ላንብብላችሁ እንግዲህ ባላህ ፍቃድ። ጌታዬ ሽሊላህ በእጁ ያደረገው ሙልኩ አቡል ጀበል ግርማ አለው ለመልኩ አለ። አሁን የዓለሙ እሱ እኮ ነው ነጂ አለ። ዓለምን የሚያስተናብራት አቡል ጀበል ነው እያሉ ነው። ወመን ዩደቢሩል አምር፣ ጉዳዩ የሚያስተናብረው ማን ነው? የአላህ ባሪያዎች ሆይ፣ በቀብር ያለ ጉዳይ ማስተናበር ዓለምን መንዳት ይችላል? የአላህ ባሪያዎች፣ ይሁ እንዴት እየተደረገ ግን ግፍ እንደሚሰራባችሁ። ሊቃ ቦታ ስትሄዱ እናንተ ልብ አትሉትም። ቀድሞ ጫት ይሰጣል፣ ሰው ጫት ይቅማል፣ ከዛ ይመረቅናል፣ ከዛስ ይሄን ሽርክ ይግቷችኋል። ያረሳችሁበትን ወስዳችሁ ትሰጣላችሁ፣ አቂዳችሁን ወስዳችሁ ታስረክባላችሁ። በዚህ የተነሳም ዱንያ አኼራችሁ ከሰረ፣ ዱንያ አኼራችሁ ከሰረ። ይህ እስቲ አካባቢያችሁን አየሁት፣ ማያበቅለው የለም፣ አረንጓዴ ነው፣ ግን አኗኗራችሁ አፈር ነው። ልብ በሉ፣ ስድብ አይደለም። አካባቢያችሁ ምንድን ነው አልኩ? አረንጓዴ ነው። ሰርታችሁ መለወጥ ስትችሉ የጉድጓድ ውሃ ሁልህም በየቤትህ አለ። መንጻት ስትችሉ እንደ ጫት ሰው የሚያጀዝብ የለምና ልጆች ቢቆሽሹ ምንም አይመስላችሁ። ለምን? የእናንተ ሐሳብ ወደ አላህ መቃረብ ሳይሆን ወደ ሸሆቹ መቃረብ ነዋ። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ በላጩ ማለት ለቤተሰቡ ጥሩ የሆነ ነው አሉ። እሳቸው አይሻን ያጫውቱ ነበር፣ ቤታቸው ውስጥ ስራ ይሰሩ ነበር። እናንተ ልጆቻችሁን እያየሁ ነው እኮ ከነወሸላቸው የሚሄዱ ልጆች ማለት ነው። ሱሪ እንኳን አትገዙላቸው። የት ናችሁ ወንድሞቼ? በጫት busy ካልሆናችሁ በቀር የስራ ሰዓት በዚህ ገብታችሁ በዚህ ውጡ ብሎ አስጨንቋችሁ እኮ አይደለም ይሄ ሁሉ ጥፋት የመጣው። ሸሆቹ ጋር ግን ልባችሁ አለ። ቤት ስትመጡ አካላችሁ ሮጦ እዛ እንዲደርስ ነው የምትፈልጉት። ታርሳላችሁ፣ ለእነሱ መገበር ነው የምትፈልጉት። ስንፍና ውስጥ ወደቃችሁ። ይኸው እንዴት እንደተቆጣጠሯችሁ። የዓለም ነጂ እሱ ነው። ሁሉም በአንድነት ያየዋል በራጁ። ራጅ ማለት ምን ማለት እንደሆነ ታውቃላችሁ ወንድሞቼ? እዩ የሚሰሩባችሁን ግፍ። ራጅ አንድ ሰው ሳል ሲያስለው ሳምባው ቢታመም፣ ኒሞኒያ ቢታመም ሐኪሞች ምንድን ነው የሚያደርጉት? ራቁቱን ያደርጉና ራጅ ያነሱታል አያነሱትም? የውስጡን ለማየት ሳምባው ምን ያህል ተጎድቷል፣ ልቡ ጋር ምን አለ የሚለውን። ይኸው እዚህ ባቡል ጀበል ሰዎች ምን ግፍ እንደተሰራባችሁ ሁሉንም በአንድነት ያየዋል በራጁ። አሁን ልብ በል፣ እቺ ሰው ዘንድ ከሰረጸች ምን እንደምትፈጥር ታውቃለህ? አቡል ጀበል ልክ አላህ ሁሉን ነገር እንደሚመለከተው የውስጥ አዋቂ እንደሆነው ያውቅብኛል ካልክ ካረስከው ላይ ደህና ደህናውን ልጆችን ሳታበላ እሱ ጋር ወስደህ ትሰጣለህ። ትፈረዋለህ። ሞቶም ቢሆን ይቆጣጠረኛል ትላለህ። ሌላ መንዙማ ባያለ በጣም ግፈኛ ምን ያለ እገሌ የሚባለው ወልይ ከሀያቱ በልጧል ውለታው በቀብር ይላል። ምን ለማለት ነው የፈለገው? በህይወት እያሉ ሲጠቅሙ ከነበሩት በላይ ቀብር ውስጥ ሆነው እኮ እየጠቀሙ ነው እኚህ ወልይ እያሉ ነው። ባይሆን ይሉሃል የሸሆቹን ቤተሰብ በመንከባከብ ላይ busy ሁን ይሉሃል። በህይወት እያሉ fake ሲሰሩ አልነበረ? ያረስከውን እየሰጣቸው ሞተውም ገቢው እንዲቋረጥ አይፈልጉም። ምን ይላሉ? አንተ የሸሆችን ቤተሰብ በደንብ ኸድም እንጂ እሳቸው ከቀብር ሆነው ደግሞ በደንብ ይኸድመዋል ይለዋል። አያችሁ ግን ህዝቡ ላይ የሚሰራውን ግፍ ተረዳችሁኝ ወንድሞች? የሚሰራውን ግፍ የሱማ ጌትነት ታውቋል በአዋጁ። አሁን ይሄ የአላህ አይደል የሚመስለው? አልተረዳችሁኝ? የመንዙማው ስንኝ እኮ ነው። ለማን ነው የሚመስለው? ይሄ የአላህ አይደል? ለማን ነው የተሰጠው? ለአቡል ጀበል። ሁሉንም ሳይቀር አደረገው በእጁ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አንዲት ነገር በእጁ አልነበረም ዱንያ ላይ እያለም። የሚበላው ምግብ ላይ ዝንብ ብታርፍበት ዝንቧን ማስጣል አይችልም ነበር አቡል ጀበል። ሌላ አሁን ደግሞ አዋሳ ታስሮ የነበረ የቃጥባሪዎችን ቦታ ወረሰ የሚባል አለ የለም? ለምን ከእስር ቤት ራሱን አላስወጣም? ሸሆች ምናምን የሚባሉት ሲፈልግ መንግስት ያስራቸዋል፣ ሲፈልግ ይለቃቸዋል። ህዝቡን ዝም ብሎ ይቆጣጠሩታል እንጂ ራሳቸውን እንኳን ከመከራ ማላቀቅ አይችሉም ማለት ነው። ቁል ኢላሁመ ማሊከል ሙልክ፣ ነቢዩ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም የንግስና ባለቤት የሆንከው አላህ ሆይ በል። ዘለል ዘለል በል ብያችኋለሁ ጊዜም ስለማይበቃ።
ዓለምን ሁሉ የሚያይበት አለው በተለየ ኑር መስተዋት እንደ ቆዳ ያምራል ቁመቱ።
ዓለምን ሁሉ የሚያይበት። አልተረዳችሁኝ? ግራ ስለገባኝ እኮ ነው አልተረዳችሁኝም ወይ የምለው 50 ጊዜ ግፉ ስለበዛ ማለት ነው። ዓለምን እንዳለ ከሱ እይታ ምንም የማይሰወረው ማን ብቻ ነው? አላህ አይደለ? አንድ ምሳሌ ላምጣላችሁ። አሁን ይሄ ነገር ለነብዩ ሰለላሁ ዐለይሂ ወሰለም ቢባል እንኳን ሽርክ ይሆናል። ለምን በሉ ነብዩ ሰለላሁ ዐለይሂ ወሰለም ዘመቻ በወጡበት የባለቤታቸው የምእመናን እናት የአኢሻ ሀብሏ ጠፋ፣ ያንገት ጌጧ ሲጠፋ ተፈለገ ተፈለገ፣ ነብዩ እንኳን ሊያውቁ አልቻሉ የት እንደጠፋ ሰለላሁ ዐለይሂ ወሰለም። መጨረሻ ላይ ቤቷ ከፍ ሲደረግ ግመል ላይ የምትጫንበት ያኔ ተገኘ። ለሳቸው እንኳን ለዓለሙ ምርጥ ለሳቸው እንኳን ቢሆን ሽርክ ይሆናል አይደለም ለአቡል ጀበል። ዓለምን ሁሉ የሚያይበት አለው በተለይ የኑር መስታወት አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጉራጌ ሀገር ሆኖ በዓለም ላይ ባህር አይጋርደው ምን አይለው ኢራቅ ያለውን ምን ሁሉን ነገር ይመለከታል አሉ። የአላህን ስልጣን አሳልፈው ሰጡት አልሰጡትም? የአላህ ባሪያዎች ክርስቲያኖች ማለት ነው። Hello Jesus ብለው ፕሮቴስታንቶች ስልክ ሲደውሉ አላያችሁ? Hello ኢየሱስ ይላሉ። ከዚህ ካሉበት በሞባይል ስልክ ያለ ገመድ ያለ ምናምን ጌታ እንዳለኝ ብለው ይናገራሉ አይናገሩ? እሺ ይሄው እኛ ጋር እየተሰራ ነው አይደለም? ይሄ በደል አቡል ጀበል ዓለም ላይ ያለውን ሁሉ ያያል እያሉ ነው።
ጀማሉል ዓለም ወደ ጂላኔ ቢወረውረ ለውሐል መሕፉዝ አስመረመረ ዓለም ተሾሞ ብዙ ጉድ ያስወከረ ምድር።
ያው የመጨረሻችሁ እንዲሆን ፈልጌ ነው ይሄን መንዙማ ማሰማችሁ። በቃ ከዚህ በፊት ቤታችሁ እንደ ትልቅ ኢባዳ ወደ አላህ እንደ መቃረቢያ አድርጋችሁ የምትሰሙ ሰዎች ካላችሁ ከእስልምና የሚያስወጣ እንደሆነ በማስረጃ እያቆምኩ እያንዳንዷን ስንኝ ባላህ ፍቃድ እሺ እናንብበው። ስንኙን ራሱ ማለት ነው። ምን ይላል? ጀማሉል ዓለም ሰለላሁ ዐለይሂ ወሰለም። ምን አልኳችሁ ቅድም? ሰለላሁ ምናምን ከተባለ የኛ ህዝብ ክፍትፍትፍትፍት ነው አይደል የሚለው? ጥሩ። ወደ ጀይላኔ ቢወረውረው አለ። አላህ ወደ ጀይላኔ የሚሆን ወደ ሌላ አካል አልወረወረም። እነሱ የማዕና መወርወር ነው የሚሉት፣ እንመጣበታለን። የማዕና መወርወር ምን እንደሆነ። ለውሐል መሕፉዝን አስመረመረው አሉ። አቤት ውሸት፣ አቤት ውሸት! ለነብዩ እንኳን አልወረወረላቸውም ለውሐል መሕፉዝን። ጥብቁ መጽሐፍ የተባለው እውቀቱ አላህ ዘንድ ብቻ የሆነውን ጀይላኔ አብዱልቃድር ጀይላኔ ኢራቅ ውስጥ የተቀበሩት ማለት ነው። ለሳቸው እኮ አላህ ገለጠላቸውና አዩት ይላሉ፣ አነበቡት ይላሉ። ለዛም ሲባል ምን ይላሉ? አማርኛ ነው አሁንም ማወራው። አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ። ስለ አላህ እንዳይመስል ወንድሜ አሁን ያወራሁት። ሽርክ የሚሰሩ ሰዎች አብድልቃድር ስሙ ምንድን ነው? አንድ ሙሉ ስሙ አብድልቃድር አንድ ስም ነው አይደለም? አብድ ብለህ እስክትል ቃድር፣ አብድልቃድር እስክትል እንኳን አይጠብቅም። እርዳታው አይውልም አያድርም፣ አሁኑኑ ይመጣል እያሉ። ተመልከት ግፋቸው፣ ተመልከት ከእስልምና ሰው እንዴት እንደሚያስወጡት። በዓለም ተሹሞ አሉ። አላህ በዓለም ላይ ሱለይማንን ነው የሾመው። ሙሉ የዓለምን ነብይነትና ንግስና ለማን ነበር የሰጠው? ሱለይማንን ነው። ለእኔ የሰጠሁን ንግስና ለማንም አትስጥብኝ አለ። አብዱልቃድር ጀይላኔን አላህ ይሄን አልሰጣቸውም። በዓለም ተሹሞ ብዙ ጉድ እያስወገደ በባግዳድ ምድር እሳት ነው ፍቅር ይላል። ቅድም ምን አልኳችሁ? ድቤዋ በጣም ኃይለኛ የሆነች መርዝ ማደንዘዣ ናት። ሰው ማደንዘዣ ሲወጋ ይሰማል እንዴ? ለኦፕሬሽን አይሰማማ። ቢስሚላህ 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 ብለው ድው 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 ሲያደርጉት ሰዎች ልባቸው ጆሮአቸው ይዘጋና አይናቸው ጥርሳቸው ሀ ሀ ሀ ሀ ሀ። ከዛ በኋላስ ሽርክ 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 ሽርክ። ከዛ በኋላስ ጀሃነም ጀሃነም ጀሃነም። ለእነሱ ጀነት መስሎ ነው የሚታያቸው። እዩዋቸው። አብዛኛዎቹ ቃሚዎች ጀማዓ ሰላት ታገኟቸዋላችሁ? አይገኙም። ፈጅር ሰላት ላይ ይገኛሉ? አይገኙም። እርሻ ቦታ ይገኛሉ? አይገኙም። ሸሆች ይላሉ። በቃ ካሉበት ሆነው በሸሆች ሙሀባ አብደናል እኮ፣ በዲን ሙሀባ አበድ። ሸሆች ምትላቸው የእውነት ያላህ ባሪያ ከነበሩ ያላህ ዲን ወዳጅ ስለነበሩ እንጂ ያላህ ባሪያ የሆኑት ያላህን ዲን ባይወዱ ኖሮ ያላህ ባሪያ አይሆኑ። ይህም በደንብ ያዙልኝ።
አሁን ለመንኩት እሺ ይበለኝ፣ ያሰብኩት ሁሉ አሁኑ ይስጠኝ፣ በላድለኝ ይቀርብ ፊቱን።
አሁን ለመንኩት እሺ ይበለኝ። አላህን እኮ አይደለም፣ ልብ በሉ። ሀታ አላህን እንዲህ ማለት ይቻላል እንዴ? አይቻልም። እኛ መለመን ነው የሚጠበቅብን። እሱ ለእኛ የሚጠቅምና የሚጎዳውን የሚያውቀው በሶስት መልክ መልስ ይሰጠናል። ሀጃው ለእኛ አስፈላጊ ከሆነ አሁኑኑ መልስ ይሰጠናል። አንድ። ሁለተኛ የመጣብን በላ ካለ ምን ያደርገዋል? በላውን ይመልሰዋል። ሶስተኛ ለሚቀጥለው ዓለም ለአኼራ ያስቀምጥልናል። በዚህ መልክ እንጂ አሁኑ ካላረከው ምናምን አንልም። ተመልከቱ፣ አሁን ለመንኩት እሺ ይበለኝ፣ ያሰብኩትን ሁሉ አሁን ይስጠኝ። ልብ በሉ፣ አሁን ቃላቱን በደንብ እንየው። ያሰበውን እኮ የሚያውቅበት አላህ እንጂ አቡልጀበል እኮ አይደለም። በሆዴ ቁጥር ይዣለሁ። እስቲ ጥራ፣ ስንት ነው ያዝኩት? አታውቅም። ምክንያቱም ሆዴን አላየህ። የሆዴን የውስጤን የወላዬን የሚያውቀው ማን ብቻ ነው? አላህ ብቻ ነው። በል አድለኝ ቀርቤ ፊቱን ሰላሜ አላ ጀበል መብራቱ ፍሬ አይወድም ጎበዝ ነው ብርቱ ኑሩ ያበራል ዓለምን ሞልቶ። አላህ ምን አለ? إن تدعوهم አለ ብትለምኗቸው ብትጠሯቸው لا يسمعوا دعاءكم ولو سمعوا ما استجابوا لكم ብትጠሯቸው አይሰሙም፣ ቢሰሙም ኖሮ መልስ አይሰጡም አለ። شوف አብዱልቃድር ጀይላኒ ብዬ ቅድም ጀምሬያለሁ። አረብ ናቸው አይደሉም? እሳቸው የተቀበሩት የት ነው? ኢራቅ ነው። እንደው ሊሆን እኮ አይችልማ ከቀብር ሞቶ መምጣት። ምን አሉ ነቢዩ صلى الله عليه وسلم? የመጀመሪያ ከቀብሬ መውጣው እኔ ነኝ አሉ። ከእሳቸው በፊት የሚወጣ የለም። እሺ አብዱልቃድር ጀይላኔን ምን አደረገውን በል ከቀብሩ ወጣና ኢትዮጵያ መጣ። ምን ብዬ ልጠይቀው? ምን ብዬ ይመልስልኝ? አልተረዳችሁኝ? አረ ንገሩኝ በአላህ ምን ብዬ ልጠይቀው? ቋንቋ እንግባባለን እንዴ? አላህስ يعلم خائنة الأعين وما تخفي الصدور። በአይንህ እንዲህ ስትተያይ ራሱ አላህ ምን አድርጓል? ተግባብቷል። በቃ አንተና የፈለግከውን ነገር ራሱ አይንህን አውቆብሃል። وما تخفي الصدور ልብ የደበቀችውንም ጠንቅቆ የሚያውቀው አላህ ብቻ ነው።
የፍቅር ነጋሪ ዝም ብዬ ልምጣ ባካቸው ይቅር ሌላ ኋተታ ጠዋትም ማታ ጀበል ወትወቶ።
እዚህ ጋር ደግሞ ምን ይላል? የፍቅር ነጋሪ ዝም ብዬ ልምጣ ባካችሁ ይቅር ሌላው ሀተታ፣ ጠዋትም ማታ ጀበል ወትውቱ አጥብቃችሁ ጠይቁ ማለት ነው። አላህ ምን አለ? واذكر ربك في نفسك ጌታህን በነብስህ በራስህ ሆነህ አውሳው፣ تضرعا وخفية በሚስጥር ተዋድቀህና ፈርተህ፣ ودون الجهر من القول ከንግግር ድንበር ባላለፈና ባልጮኸ መልኩ፣ بالغدو والآصال በጧትም በማታም አውሳው፣ ولا تكن من الغافلين ከዘንጊዎቹ አትሁን አለ። ልብ በል በጧትም በማታም የጧት የማታ አዝካር የሚባል በሸሪዓችን አለ የለም? የጧት የማታ ዚክር ማን እንድንወተውት ነው የተጠየቅነው?
ገና ከእንቅልፋችን ስንነሳ ከሞት ስንመለስ ምን እንላለን? አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ አኑሹር። ውትወታው ጀመረ ከማን? ከአላህ። ምስጋና ሁሉ በጠቅላላ ለአላህ ነው። ያ ከሞት በኋላ ህይወቴን ለመለሰልኝ መቀስቀሻዬም ለሱ ነው። ልተኛ ስል باسمك ربي وضعت جنبي وبك أرفعه إن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ عبادك الصالحين። በአንተ ስም እኮ ጎኔን አሳርፋለሁ፣ ነፍሴን በዛው ከያዝካት እዘንላት፣ ከመለስካት ደግሞ የደጋግ ባሪያዎችህን ሩህ በምትጠብቅበት ጠብቃት። ከቤታችን ስንወጣ بسم الله توكلت على الله ولا حول ولا قوة إلا بالله። ቀኑን ሙሉ የምንወተውተው ማንን ነው? አላሁ ስብሓነሁ ወተዓላ ነው።
እስቲ ላነሳሳው የኔ አቡል ጀበል፣ ፍቅሩ በልቤ ውስጥ እንደ እሳት ይቃጠል። ጸበሉን ገብቼ ታጥቤ ልወልወል፣ የቀረውን ትቼ የሱ ቃል ልከተል። አንገፋ ነው ልበል ሰዎች እንዲሰሙ፣ አንገፋ ነው ልበል ሰዎች እንዲሰሙ።
ልብ በሉ፣ እስካሁን ድረስ ምጠቅስላችሁ አደገኝነቱ ጥግ የደረሰው ነው። ተራ ተራውን ነገር ሁሉ አልለቀምኩም። ምን ይላል? ሽሊላህ ኢማሙ ግቡልን፣ ሙሐመድ ነው ዋናው። እስቲ ላነሳሳው የኔ አቡል ጀበል፣ ፍቅሩ በልቤ ውስጥ እንደ እሳት ይቃጠል፣ ጸበሉን ጠጥቼ ታጥቤ ልወልወል፣ የቀረውን ትቼ የእሱን ቃል ልከተል። ይሄ የሚባለው ለነቢይ ነው አይደለም ወንድሞቼ? አሁን የነቢዩን ቃል ሰለላሁ ዐለይሂ ወሰለም ሰሂህ መሆኑን እንወቅ እንጂ በምን አይነት መልክ ነው እንድንቀበል የታዘዝ ነው? የማንንም ቃል ትተን የአላህና የመልእክተኛውን መከተል ግዴታችን ነው አይደለም? ይኸው እዚህ ስሙ፣ ጸበሉን ገብቼ ታጥቤ ልወልወል፣ የቀረውን ትቼ የእሱን ቃል ልከተል ይላል። እንግዲህ አሁን ስለ ውዴታ ነው የሚያወራው። ማን ይሄ መንዙማ ባይ። እስቲ ላነሳሳው የኔ አቡል ጀበል፣ ፍቅሩ በልቤ ውስጥ እንደ እሳት ይቃጠል ነው የሚለው። አላህ ምን አለ? ውዴታ የአምልኮ ክፍል ነው። ልብ በል። አሁን ላስቀምጥላችሁ በተራ። ነሷራዎች አንድ አምላክ የሚሉት ማን ነው? ክርስቲያኖች በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ ይላሉ አይደል? አባትየው በስመ አብ ማለት ነው፣ በአባትየው ስም፣ ወወልድ በልጅየው ስም፣ ወመንፈስ ቅዱስ በመንፈስ ቅዱስ ስም አህዱ፣ ሶስቱ ተደምረው ነው አንድ አምላክ የሆኑት አሉ። ምሳሌ ላንሳ። ፕሮቴስታንቶቹ በጣም የሚያነሱት ማንን ነው? መልስ ስጡኝ። ፕሮቴስታንቶቹ ኢሳን ነው የሚያነሱት። ኦርቶዶክሶ ፕሮቴስታንት ማለት ጴንጤ ማለት ነው። ኦርቶዶክሶቹ ደግሞ ማርያም ማርያም ይላሉ። አሁን ምን ላንሳላችሁ? አንድ ሰው በልቡ ውስጥ አላህን ካስገባ ሌሎች አካላት መጥተው ሊገፉት አይችሉም። ለምን? ብቸኛው ፈጣሪ እሱ ነው። ብቸኛው ተመላኪ እሱ ነው። ከፍጡራን አንዱንም በልብህ ውስጥ ከከተትክ አላህ ሚለው ሲወሳ ይጨንቅሃል። ምሳሌ ላምጣ። አላህ ምን አለ? ወኢዛ ዙኪረ አላሁ ወሕደሁ እሽመአዘት ቁሉቡ ለዚነ ላ ዩእሚኑነ ቢልአኺራ ወኢዛ ዙኪረ ሚን ዱኒሂ ኢዛ ሁም የስተብሽሩን አለ። ወኢዛ ዙኪረ አላህ፣ አላህ በተወሳ ጊዜ፣ ወሕደሁ በብቸኝነት አላህ ሲወሳ፣ እሽመአዘት ቁሉቡ ለዚነ ላ ዩእሚኑነ ቢልአኺራ፣ በአኼራ የማያምኑት ሰዎች ልቦቻቸው ይጨናነቃሉ አለ። ወኢዛ ዙኪረ ሚን ዱኒሂ፣ ከሱ ውጭ ያሉት ግን ከተወሱ አለ፣ ኢዛ ሁም የስተብሽሩን፣ ወዲያውኑ በጣም በደስታ ይፍነሸነሻሉ አለ። አሁን ተመልከቱ፣ አላህ ቃለ ሰለላሁ ዐለይሂ ወሰለም ምናምን ሲባል ማይነሽጡ ሰዎች የሚያመልኳቸው አካላት ግን ሲነሱ ልባቸው በጣም ይደሰታል። ስለዚህ ልባችንን እንፈትሽ። አላህ ምን አለ? ወሚን ናሲ፣ ከሰዎች እኮ አሉ፣ መን የተኺዙ ሚን ዱኒላሂ አንዳደን፣ ከሰዎች እኮ አሉ ከአላህ ውጭ ያሉ አካላትን አምላክ አድርገው የሚይዙ፣ ጌታ አድርገው የሚይዙ፣ ዩሒቡነሁም ይወዷቸዋል፣ ከሑቢላህ አላህ እንደሚወደደው አድርገው ይይዟቸዋል። ወለዚነ አመኑ፣ እነዚህ ያመኑት እኮ፣ አሸዱ ሑበን ሊላህ፣ አላህን በመውደድ እኮ ይበልጥ የበረቱት እነሱ ናቸው።
የፍቅርህን ጥም አይበርድም በውሃ፣ አንተን የወደደ አይባል እንዳ ትረዳ የለም ወይ ከየትስ በራ ሊጋባና አሉ ያ ረሱል ያጣ እንግዲህ አንተና።
ያው ይሄም ሽርክ ነው። ሽርክ ስለሆነ ምን ያመጣ ነው? ትርጉሙ ምን ይላል? ወይንም ሲብራራ የፍቅርህ ጥም አይበርድም በውሃ፣ አንተን የወደደ አይባልም ድሃ፣ ትረዳ የለም ወይ ከየትስ በረሃ። ሹፍ፣ አላህን እንዳይመስልህ። ሊጋባናህ አሉ ያ ረሱል ያ ጣሃ። ሱረቱል ፋቲሃ ላይ ካስታወሳችሁ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተም ብቻ እናመልካለን፣ አንተንም ብቻ እገዛ እንጠይቃለን። ይሄን በቀን በትንሹ 17 ጊዜ ቃል ኪዳኑን እንለዋለን። ተመልከቱ፣ ትረዳ የለም ወይ? ከየትስ በረሃ። ዩኑስ ዓለይሂ ሰላም ታላቅ ነብይ ናቸው ካስታወሳችሁ። በመርከብ እየሄዱ ተወረወሩ ከመርከብ ላይ። ወቅቱ ጨለማ ነበር። የተወረወሩት ወደ ባህር ነው። የዋጣቸው አሳ ነባሪ ነው። ሶስት ጨለማ የተባለው ለዚህ ነው። ሌሊት፣ ባህር፣ ከዛስ አሳ ነባሪ። እዛ ውስጥ ሆነው ምን አሉ? لا إله إلا أنت سبحانك إني كنت من الظالمين። ካንተ ውጭ እኮ በሐቅ የሚመለክ አምላክ የለም፣ እኔ እኮ ከበደለኞች ነበርኩ አሉ። ጥራቻ ይገባህ አሉት። ማን የረዳቸው? ማንም ሊደርስላቸው አልቻለም። ያ ባሪያዎቹን ሁሉ የሚፈርጀው ጌታ ምን አደረጋቸው? ነጃ ወጣቸው። ካሳ ነባሪ ሆድ እንዲተፉ አረጋቸው። ዛሬ እዚህ ተመልከት፣ ምን ይባላል? ትረዳ የለም ወይ? ከየትስ በረሃ።
ቁጥርም የለውም የከራማው አይነት፣ ይጎበያል አሉ ልጆቹም በእውቀት። ብርቱ ነው መሳሪያ ጠላትን ለማጥፋት፣ ርኅራኄው በዛና ቻለ እስከዚህ ወቅት።
ልብ በሉ የአላህ ባሪያዎች፣ አሁን ያለውን ቁጥርም የለው የከራማው አይነት። ማን? አቡልጀበል ይጎበኛል አሉ ልጆቹን በእውቀት። ሞቷል እኮ ልብ በሉ። ከቀብር ውስጥ ሆኖ አቡልጀበል በህይወት ያሉ ልጆቹን እኮ ይጎበኛቸዋል። ብርቱ ነው መሳሪያው ጠላቱን ለማጥፋት። ይሄ ደግሞ በብዛት ስታዩ ከአላህ ውጭ የሚያመልኩ እርስ በርስ ፉክክር አለ የለም? ቆሎውን መብላት ትችላላችሁ፣ ግን በስነ ስርዓት መስማት ትችላላችሁ። ባረከላሁ ፊኩም። ሐሳብ አይበተን። ኸይር። በአብሬቶችና በቃጥባሬዎች መካከል ልዩነት አለ የለም? በደንብ አይደለ? ተመልከት። አሁን አብሬትና ቃጥባሬ አላህ ለሚያውቀው መልካም የአላህ ባሪያ ሊሆኑ ይችላሉ። ተከታዮቻቸው ምን አጣላቸው? ሸር መሆኑ ይሄ የቃጥባሬ ሙሪድ፣ የአብሬት ሙሪድ፣ ያልከሶ ሙሪድ የሚባለው አደገኛ እምነት መሆኑን የምታውቀው አሁን የነቢዩ ተከታዮች ይጣላሉ እንዴ? አይጣሉ። በቋንቋ እንኳን ባይግባቡ أشهد أن لا إله إلا الله أشهد أن محمدا رسول الله ሲባል ነጩ፣ ቀዩ፣ ጥቁሩ ሂድ ሐጅ ላይ ታየዋለህ። አረቡ የጥቁር እግር እንዳይነካኝ ምናምን የለም። ሁሉም እግሩን ገጥሞ ይሰግዳል አይሰግድም? እሺ፣ አብሬቶች የቃጥባሬን ኮፍያ ያቃጥሉ ነበር አልነበረም? ለምን ስትል ይኸው እዚህ ይመጣልሃል መልሱ። ብርቱ ነው መሳሪያው ጠላቱን ለማጥፋት። የአቡል ጀበል ጠላት እንዴት የአብሬት ተከታዮች ሊሆኑ ይችላሉ? እውነት በዲን ከተሰባሰቡ። አልተረዳችሁኝም? ሁለቱም ጉራጌዎች ናቸው አይደሉ? ጉራጌ አንድ መሆኑ ነው የሚያዋጣው ወይንስ የአብሬት የአልከሶ የበይዲ እያለ መከፋፈሉ ነው የሚያዋጣው? አንድ መሆኑ። በምን አንድ መሆኑ? በአላህ አንድነት ላይ አንድ ከሆነ ልዩ የሆነ ነስር ከአላህ ይመጣለታል።
ሳዳቴ አደራ ሁን ለምነናል፣ ሁላችን በጅምላ አድሉን ብለናል። ድስቱር ድስቱር ብለን እዛው አፍጠናል። አትጨክኑብን እርሱን ፈልገናል። ይኸው ደውለናል ለቴሌግራሙ፣ ይኸው ደውለናል።
ልብ በሉ፣ ይሄ ማብራሪያ አይፈልግም። ቀጥታ አንብቤላችሁ ብቻ ነው ማልፈው። ሳዳቴ አደራ አሁን ለምነናል። ለመኑ እንግዲህ ሁላችን በጅምላ አድሉን ብለናል አሉ። ሁሉም እዛ የሚሰበሰቡት ጫት የሚቅሙት ብዙ አይደሉ? ለሁላችንም በጅምላ ስጡን። ኢማን ነው እንደ የጠየቁት አይደለም። ኢማን ከማን እንደሚጠየቅ ማንም ያውቀዋል። ኢማን ሰጪው ልብን አብሪው ማን ብቻ ነው? አላህ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን ሲሉ ለመኑት? አላህ ሙሉ እምነት ይስጠን። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። اللهم حبب إلينا الإيمان፣ አላህ ሆይ እኛ ዘንድ እምነትን የተወደደ አድርገው፣ وزينه في قلوبنا በልባችን ውስጥ ደግሞ አስውበው፣ وكره አስጠላ፣ إلينا እኛ ዘንድ ደግሞ አስጠላ፣ الكفر والعصيان ክህደትንና ወንጀልን እኛ ዘንድ ደግሞ የተጠሉ አድርጋቸው፣ واجعلنا እኛን አድርገን من الراشدين ከተመሩት ህዝቦች አድርገን። ስለዚህ ተመልከቱ፣ እየጠየቁ ያሉት ምንድን ነው? ዱንያ ነው። ሁላችን በጅምላ አድሉን ብለናል። ዱስቱር ዱስቱር ብለን እዛው አፈጠናል አሉ። እንግዲህ ዱስቱር ምን ማለት እንደሆነ ጠንቅቀው እዛ የሚሄዱ ሰዎች ያውቁታል። ዱስቱር ማለት እጅ እግር ሰጥተናል ማለት ነው። እጅ እግር የሚሰጠው ለማን ነው? ለአላህ ነው። ባረከላሁ ፊኩም። አትጨክኑብን፣ እርሶን ለምነናል አሉት። ጨከነባቸው አቡል ጀበል። ለራሱ የለውማ።
ለራሱ አለው እንዴ አቡል ጀበል? አሁን እንዲያው ሞቷል አልሞተም? ሞቷል። ለመኑት ለመኑትና ካሴቱ ቢገለበጥ ቢቃም ቢቃም የጉራጌ ጫት የበለጬ ጫት የምንም ለውጥ አላመጣ ሲል አራት ጨክኑብን እርሶን ለምነናል አሉት። ይኸው ደውለናል አሉት። ቅድም ምናል ፕሮቴስታንት ጴንጤዎች hello ኢየሱስ ብለው በሞባይል ይደውሉ የለ? ይኸው እነዚህ የቃጥባሬ ተከታዮች ምን አሉ? ይኸው ደውለናል በቴሌግራሙ ግቡልን፣ ይኸው ደውለናል በቴሌግራሙ አሉት።
ግቡልን በማለት ጠራ መሃይሙ፣ አንተን በመውደዱ ሄደለት ህመሙ፣ ልቡ ተሸበረ እንዳየ በህልሙ፣ አንተን ጸሎቱ ስግደትና ጾሙ፣ መወትወት ጀመረ ቢፈላበት ደሙ፣ መወትወት ጀመረ።
ግቡልን በማለት ጠራ መሀይሙ፣ አንተም በመውደዱ ሄደለት ህመሙ፣ ልቡ ተሸበረ እንዳየህ በህልሙ፣ አንተነህ ጸሎቱ ዱዓው ማለት ነው፣ ስግደቱና ጾሙ። ስንት አምልኮ ጠቀሱ? ሶስት። ጸሎት፣ ዱዓ፣ ስግደት፣ ሰላት፣ ጾም፣ ረመዳን። ሶስቱም ከማን ጋር እያያዙት? አንተ ነህ እኮ ጸሎቱ፣ ስግደቱም ጾሙም አሉ። ሞት ወት ጀመረ ቢፈላበት ደሙ አለ። አላህ ምን አለ ለነቢዩ ሰለላሁ ዐለይሂ ወሰለም? قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴ፣ لله ለአላህ ነው፣ رب العالمين ለዓለማቱ ጌታ፣ لا شريك له ለሱ እኮ አጋር የለውም፣ وبذلك أمرت በዚህም ጉዳይ ታዝዣለሁ። ተመልከቱ የአላህ ባሪያዎች ሆይ ምን ያህል አደገኛ የሆኑ ስንኞች እንደሆኑ እንደ ቀልድ ስትሏቸው የኖራችሁት ማለት ነው። የሚቀጥለው ስንኝ
ወጣቶች ዘፈኑ በስልት እያዜሙ እያሉ ይጠሩሃል ሽሊላ ኢማሙ፣ ይመጀኑብሃል ቂማ እየቃሙ፣ ማስደሰት አለብህ በኋላ እንዲያሙ። አንተ እኮ አያምርም ስትዘመዝሙ፣ አንተ እኮ አያምርም።
እሺ ይሄኛው ደግሞ ምን ይላል? ወጣቶች ዘፈኑ በስልት እያዜሙ። አየህ፣ ትልልቁ ማህበረሰብ እነሱን ለማላቀቅ እየጣርን እነዚህ ሰዎች ምን እያደረጉ ነው እያሰቡ ያሉት? ጭራሽ አዲሱን ትውልድ ወጣቱን ትውልድ የቃጥባሬን ኮፍያ የአብሬትን የመሳሰሉትን እያደረገ ጫት ቃሚና የነሱ ለማኝ እንዲሆን ነው፣ የአላህ ለማኝ እንዲሆን አይደለም። ይኸው በማስረጃ ወጣቶች ዘፈኑ በስልት እያዜሙ እያሉ ይጠሩሃል። ሽሊላህ ኢማሙ፣ አንተ ኢማም የሆንከው ሆይ እያሉ ይጠሩሃል፣ ይመጀኑብሃል። መጀን ባንተ ይሁን ይላሉ። ምን እያረጉ? ቂምሃ እየቃሙ ጫት እየቃሙ ማለት ነው። ጫት የእስልምና አካል ነው አባቶቼ? አይደለም፣ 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 አይደለም በሉ። ዛሬውኑ እንተማመን። በቃ እስከ ዛሬ የተቃመው ይበቃል። አንድ ሐዲስ ላንሳ፣ አንድ ላንሳ፣ የጫትን አደገኝነት እንነጋገር ዘንድ የሲጋራን ድምፅ እየቀነሳችሁ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር ልንገራችሁ፣ ቀላል ነው። ዝሙት ይቻላል አይቻልም? ለምን አይቻልም? በልጅ እንዲሰራብህ ስለማትፈልግ፣ ሚስትህን ሰው እንዳይነካብህ ስለምትፈልግ አይደለ? እህትህን ሰው እንዳይነካብህ ስለምትፈልግ ነው አይደለም? ነው። የጫቱ ጉዳይ ሲነሳ እናንተ ቃማችሁት ማለት ያ ነገር ልክ ነው ማለት አይደለም። ልብ በሉ። አንድ ነገር ለ100 ዓመት ተሰራ ማለት ሐቅን አያስይዝም። ሐቅ ይሆን ዘንድ ሐቅ በቁርአን በሐዲስ ይመዘናል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ እግሩን እኮ አያንቀሳቅስም ስለነዚህ ነገሮች ሳይጠየቃሉ። አንደኛ እድሜውን በምን እንዳሳለፈ አስምሩልኝ። እድሜውን በምን እንዳሳለፈ። ጫት ቃሚዎች አብዛኛው ጊዜያቸው የሚያሳልፉት እርሻ ሲያርሱ ጫት እየቃሙ ነው እንዴ? አይደለም። ቤት ቁጭ ብለው ሸሆች ጋር ሄደው ቁርአን እየቀሩ ነው እንዴ ጫት የሚቅሙት? አይደለም። ኪታብ እየቀሩ ነው እንዴ ጫት የሚቅሙት? አይደለም። ጊዜያችንን በምን እንዳሳለፍ እንጠየቃለን። አንድ በሉ፣ ጫት ከጊዜ ጋር ይጋጫል። ሁለተኛ ሰውነቱን በምን እንደበላው አሉ። እቺ ትበቃኛለች፣ ስለ ገንዘብ አልመጣም። በገንዘብ ጫት እንደሚያከስር የሚጠራጠር ሰው አለ? የለም። ከጓሮውን ብትቅመው ገንዘብህን ነው እያባከንክ ያለው። ሰውነቱን በምን እንደበላው ይጠየቃል አሉ። ለምሳሌ ጫት ቃሚ ጥርሱ የላይኛው ማለት ነው አረንጓዴ ይሆናል አይሆንም?
መልሱልኝ አባቶች፣ ይሆናል አይሆንም? ጀዛኩሙላሁ ኸይረን ይሆናል። ጥሩ። ጥርሷ ወለቀች እንበል፣ ከፊት ያለችው በምን ሰበብ? እርሻ ስታርስ ሳታቅ ምናምን ቢሆን አላህም አይጠይቅህም። ሆን ብለህ በጫት አወለከው ጥርስህን። ከዛስ ቁርአን መቅራት ፈልገህ ሳ ሷድ ምናምን እላለሁ ስትል ከጥርስ ጋር የተገናኙትን ሐርፎች ማውጣት ትችላለህ እንዴ? አይቻልም። ባረከላሁ ፊኩም። ከዛ ደግሞ ያ ራቁታችንን አድርጎ የሚጠይቀን ቀን እኔ ጥርስ ሰጥቼህ ነበር በምን አወለቅከው ሲባል አላህም በጫት ብለን ልንመልስለት ነው? እንምጣ፣ መልሱን አምጡ እንጂ። ጨጓራ ሰጥቼህ ነበር። አብዛኛው ጫት ቃሚ ጨጓራውን ይታመማል አይታመምም? ይታመማል። ሌላ ደግሞ አንድ አደገኛ ነገር ላንሳ። አብዛኛው ጫት ቃሚ 90% ሽንቱን ሸንቶ ሲጨርስ ከሽንቱ በኋላ የሚወጣ ፈሳሽ አለ የለም? አለ የለም? ምን አይነት ፈሳሽ ነው? መልስ መልስልኝ። አላህ ያዘዘበት ፈሳሽ ነው አይደለም? ለምንድን ነው ከሴት ጋር ንጭንጭ የሚመጣው? ጫት ቃሚ የሆነ ባል ሲሆን ስሜቱን ጫቱ እየሄደ እየመታበት ከሽንቱ በኋላ እያራገፈበት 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 ቤት ውስጥ ንጭንጭ ይመጣል። ዋሸሁ አባቶቼ? ጀዛኩሙላሁ ኸይራ። ስለዚህ ይኸው ስሙልኝ ምን እንደሚል፣ ይመጀኑብሃል ቂምሃ እየቃሙ። ስለዚህ እስልምናና ጫት እንደማይገናኙ ተማመን አይደለ? ጃያ ማስደሰት አለብህ በኋላ እንዳያሙህ አለ። አየህ አይደለ? ማስደሰት አለብህ በመስጠት አንተ አቡል ጀበል ወይ በኋላ ተከታዮች ያሙሃል። በአንተ እኮ አያምርም ስትል ዝም ዝም አለ። እውነትም እኮ ዝም ብሏቸው ነው። ቀብር ውስጥ የገባ ዝም ይላል አይልም? ዝም እኮ ነው የሚለው። ምን ሊናገር ይፈልጋሉ? ምንስ ሊሰጥ ይፈልጋሉ? ምን አለውና?
ያበራ ሙዝ አባት ማይደፈር ነጀብ ያበሩ ሙዝ አባት ማይደፈር አቤት ይታይልኝ ምነው የኔም ዱር ዙሩልኝ ጌቶች በዐውን በነስር ተጃችሁ ከጅዬ ቁም ያለሁ በር በእናንተ የሸሸ ምነዝ የማያፍር ሐጃዬን አውጡልኝ በዛሂር በሲር።
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከንግግር ድግምት አለ አሉ። አሁን ይሄን ድምፅ ስትሰሙ አልቅስ አልቅስ ይላል አይልም? እውነት እውነቱ እንነጋገር ይላል። አዎ፣ ድምፁን አሳምሮ ከእስልምና ሊያስወጣህ ነው። ሰው ላይ መዋሸት ይቻላል እንዴ? በማስረጃ ከሆነ ደግሞ ሰውየው መቀበል ነው አይደል ያለበት? በአደባባይ ወጥቶ እስከ ዛሬ ለሰራሁት በደል አላህ አውፍ ይበለኝ፣ ይሄ ወንድሞች ባሰሙኝ መሰረት ይሄ ነገር ሽርክ መሆኑን ከቁርአን ከሐዲስ ነግረውኛል። ያጠመምኳችሁ ሰዎች ላላህ ስትሉ አፉ በሉኝ፣ ከዚህ እምነቴ ተመልሻለሁ ካላለ አላህ ፊት የራሱን ወንጀል ብቻ አይደለም የሚጠየቀው፣ ያጠመማቸውን ሰዎች ጭምር ነው። እና አብራራው እያንዳንዱ ምን ይላል ስንኙ? ይሄ ሊያስለቅሳችሁ የደረሰው ማለት ነው። ያበራ ሙዝ አባት የማይደፈር ይላል። ያበራ ሙዝ አባት ማን ነው? የአብሬት ሼህ። የአብሬት ሼህ ደርግ አወቃችሁት? ይሄ አሁን ያለው መንግስት ኢህአዲግ ነው አይደል የሚባለው? ከኢህአዲግ በፊት የነበረው ማን ነው? ደርግ አይደለ? እንደዛም ደግሞ የሚባል አለ። ተው አንተ ነገር አታምጣ። በደርግ ጊዜ የአብሬት ሼኽን ማን አበራ ሙዝ የሚባሉትን ደርግ ይዟቸው ሄደ፣ ካሉበት ማለት ነው ከነ ተከታዮቻቸው። እስከ ዛሬ የት እንዳሉ አይታወቅም። ወስዶ ገሏቸዋል። ይኸው እዚህ ምን እንደሚል ይሄ መንዙማ ባይ ሊያስለቅሳችሁ እናንተ። ያበራ ሙዝ አባት የማይደፈር አለ። ደርግ የደፈራቸውም ማለት ነው። ደርግ ደፈራቸው አልደፈራቸው? ኢህአዲግ እስር ቤት ያስገባው ደርግ በዘመኑ ምን አደረገ? የአብሬት ተከታዮችን ከነ አብሬት ጭምር ከነ ልጃቸው ይዞ ወስዶ ገደለ። አቤት ይታይልኝ አላቸው። ሹፍ ምን ነው የኔም ዱር አላቸው። ዱር ማለት አረብኛው ሲተረጎም ጉዳት ማለት ነው። የኔንም ጉዳት እዩልኝ እንጂ አላቸው። አላህ ምን ብሎ ሲያበቃ ወአዩበ፣ አዩብ ዓለይሂ ሰላም ስንት ዓመት ነው የታመሙት? 18 ዓመት። ልጆቻቸውን አጡ፣ ንብረታቸውን አጡ። የሁሉ ከመሆኑ ጋር ወአዩበ አዩብ ዓለይሂ ሰላም ኢዝ ናዳ ረበሁ ጌታቸውን በለመኑ ጊዜ አኒ መሰኒየ ዱር እኔ እኮ ጉዳት አገኘችኝ አሉ። ወአንተ አንተ አላህ እኮ አርሐሙ ራሒሚን ከአዛኞች ሁሉ በላጭ አዛኙ አንተ ነህ አሉት። ተመልከት፣ ይሄ ሙሐመድ አወል ሐምዛ የተባለው የሽርክ መንዙማ አቀንቃኝ ማንን እየለመነ ነው?
የአበራ ሙዝ አባት የማይደፈር አቤት ይታይልኝ ምንም ምን ነው የኔም ዱር ይላቸዋል። ዙሩልኝ ጌቶቼ ብሎ ጌታ ሲል ጠራቸው። ማንን? የአብሬት ሼኽን። በአውን በነስር፣ አውን ማለት እገዛ ማለት ነው። ራሳቸውን ሊያግዙ አልቻሉም ከደርግ። ነስር ማለት ድል ማለት ነው። ከደርግ ራሳቸውን ነፃ ሊያወጡ አልቻሉም። የአብሬት ሼህ ከጃችሁ ከጅዬ ቆም ያለው ከበር አላቸው። ከማን እጅ ነው እኛ መከጀል ያለብን? ኸዛኢኑሁ ቢየዲ፣ የሰማይ የምድር ካዝና በእጁ ያለው የማን ነው? የአላህ ነው። በእናንተ የሸሸ ምንጊዜም አይቀር አላቸው። በማስረጃ ላይ ከፈትኩት ወንድሞቼ ሰምታችኋል አይደል? የኔ አይደለም ንግግሩ። በእናንተ የሸሸ ምንጊዜም አያፍር አላቸው። ያፍራል እንጂ መጀመሪያ ሲጀምር የሚሸሸው በማን ነው? አላህ ምን አለ? ፈፊሩ ኢለላህ፣ ወደ አላህ ሽሹ አለ። ይሄው ባብሬት ሸህ ሸሸሁኝ አለ። ምንጊዜም አላፍርም አለ። ስላሳፈሩት እኮ ነው። እየፎገረ እኮ ነው። ስታፍር ነው አይደል አላፍር የምትለው። አፈረና ለምን ቢጠይቃቸው ለራሳቸው ለልጆቻቸው መልስ መስጠት አልቻሉ። በነገራችን ላይ አሜሪካ ምናምን እነዚህ የአብሬት ልጆች ስንሞት አብሬት ወስዳችሁ ቅበሩን የሚሉት ይሄ የተቀበረ ባዕድ አምልኮ ነው። በደንብ ተረዱኝ። ሰው በሞተበት ነው የሚቀበረው። ለምን ይመስላችኋል? ከአሜሪካ የአብሬት ልጆች ነን እያሉ የአብሬት ልጆች አሜሪካ ሲሞቱ መጥተው አባታቸው አያታቸው አጠገብ መቀበር የሚፈልጉት? ሰው ሲያመልካቸው ለመውደድ ነው። ልብ በሉ። አምልኮ ከአላህ ውጭ ቀብር ስታዩ ዱዓ አድርጉ እንጂ እንዳታመልኩት። ተቀበረ እኮ በቃ አለቀለት። አለቀ አላለቀም? ወስደን አፈር ከተትን አልከተትንም? አፈር ውስጥ እኮ ገባ። በቃ አለቀለት እኮ። በዱዓችን እናስታውሰዋለን፣ ዱዓ እናደርግለታለን። ምንድነው ደግሞ ካፈር በታች ያለን መለመን ከሰባት ሰማይ ያለውን ሙጥኝ መያዝ እንጂ የሚያዋጣው። ዝናቡ የሚዘንበው ከየት ነው? ከላይ። በዚህ በወሎ ምን ይላሉ? የቦረናው ደግዬ እርዱኝ አባብዬ ይላሉ። የቦረናው ሼህ የሚባል አለ። ልክ እዚህ አብሬት ቃጥባሪ እንደሚባለው የቦረናው ደግዬ እርዱኝ አባብዬ ይላሉ። ወሎን ካስታወሳችሁ በ1967፣ በ1977 ከዛም በኋላ ስንት ጊዜ ድርቅ መቷታል አልመታትም? የት አለ የቦረናው? የት አለ የቦረናው? ይሄ ዳና ምናምን የሚሏቸው የት አሉ? ጠብ ያርጉት እስቲ ወንድ ከሆኑ ጠብ እስቲ። በግዛቱ ላይ ምንም የላቸውም እንዴት ብለው ጠብ ያደርጋሉ? እመጣልሃለሁ። የተውሂድን ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አንድ ሰው መጣና የአላህ መልእክተኛ ሆይ ከብቶች አለቁ፣ ንብረት ጠፋ አላቸው። ከዛችሁ ከኹጥባ ሚንበር ሳይወርዱ ጁምዓ ቀን ነው። ያኔ ድሮ እንደዚህ ዳስም አልነበረም። አላህን ለመኑት። ማንን ለመኑት? ምን ነበር ያለው ቅድም አላህ? ادعوني መቼ? ወዲያው። وإذا سألك عبادي عني ባሪያዎቼ ስለ እኔ በጠየቁህ ጊዜ فإني እኔ እኮ قريب ቅርብ እኮ ነኝ። በምን አይነት ቅርብነት? أجيب መልስ እሰጣለሁ። دعوة الداع የተጣሪን ጥሪ። ምን አይነት? إذا دعان በለመነኝ ጊዜ። ይኸው የአላህ መልእክተኛ ቆሙና የእሱ ባሪያ አይደሉ? ናቸው አይደሉ? ናቸው። ኹጥባ ላይ ሆነው ይሄ ሰውዬ ተቸግሮ መጣ፣ ዝናብ ጠፋ፣ አላህን ለምኑ አለ። አላህን ቢለምኑት የሚሰጠውን ሁሉ በእጁ የሆነን ለመኑት። ሰሃባው ምን ይላል? ቀና ስንል አለ ሰማይ ላይ ምንም ዳመና ያልነበረውን አለ ዳመናው ተሰበሰበ አለ። ዝናብ የሚዘንበው ከዳመና ነው አይደለም? ዝናቡ ዘነበ። አላሁ አክበር። መች በዚህ ሊበቃው የሚቀጥለውም ሳምንት ተመልሶ መጣ። አረ የአላህ መልእክተኛ ሆይ አሁንም ደግሞ ዝናቡ ደግሞ ንብረት አጠፋ አላቸው። አሁንም ዱዓ ነዋ ጨዋታው። አሁንም የበቃ የነቃ ዱዓ ተደረገ። አላህ ሆይ ወደ ገጠር ወደ ገጠሩ፣ ወደ እህል ወደ እህሉ። ተመልከት፣ ከአላህ ጋር ምርጥ ባሪያ ስትሆን ታናግረዋለህ። የምትፈልገውን adjust እያረግ ዝናብ ሲያስፈልግ ትጠይቀዋለህ፣ ሲበቃህ በቃኝ ትለዋለህ። እንዲህ አይነት ጌታ ነው ያለን፣ ከደም ስር የቀረበ። ዛሬ ጉራጌው አብሬት ቃጥባሬ ይላል፣ ስልጤው አልከሶ ይላል፣ አማራው ይጠራል። የሚጠራውን ማአት አያልቁም ተቆጥረው። ጠባለላቸው እስከ ዛሬ ጠባለላቸው አባደን አይልም። በቃ እወቅ። ስለዚህ ለኛ መመለስ የሚገባን ወደ እውነተኛ አምልኳችን ነው። ሀጃይን አውጡልኝ በዛሂር በሲር አላቸው። ማንን? የአብሬትን ሼኽ። ሀጃይን አውጡልኝ። ሀጃ ባለ ጉዳዮች ነን አይደለንም? ጉዳይን አውጡልኝ። በዛሂር ማለት በግልጽ ማለት ነው። በሲር ማለት በሚስጥር ሀጃይን አውጡልኝ አለ። እሺ እነዚህ ትልልቆች ነው የጠቀስካቸው እስካሁን፣ ደግሞ እኮ ወጣቶቹ ትሉ ይሆናል።
ያ ረሱለላህ ሸፋ ይኩኑና የቢላል በስደት ጎዳና።
መጀመሪያ ምን ብያችኋለሁ? እያንዳንዱን ስንኝ በልቦና እናጤነው ብያለሁ አይደል? ጥሩ። ሀቢቢ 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 ማናቸው? ሀቢቢ ነቢዩ ሰለላሁ ዐለይሂ ወሰለም። ስንኙ ምን ይላል? መዲና ና ይበሉኝ ይላል። ሽርክ ነው አይደለም? እንስማማ። ጮክ በሉ። ለምን ሽርክ ሆነ? በህይወትም እያሉ ቢሆን ግዛቱ ከሰባት ሰማይ እስከ ሰባት ምድር በውስጡ ያለውን በጠቅላላ የሚያስተናብረው ማን ነው? አላህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዑምራ መሄድ ፈልገው ሙሽሪኮች ከልክለዋቸዋል። ፈልገው የሚለውን አስምርልኝ። መሄድ ፈልገው የአደም ልጆች አለቃ ናቸው አይደሉም? ሙሽሪኮች አትሄድም በዚህ ዓመት አሏቸው፣ አላህ ስላልፈቀደ። አላህ የፈቀደስ ጊዜ ያለ አንድ መሳሪያ በግመላቸው ላይ ሆነው ፈሰስ ፈሰስ እያሉ የተባረሩባትን ውድ ከተማ ከፈቷት። ምንን? መካን። እኔን ከአዲስ አበባ ያመጣኝ ማን ነው? ጮክ። መዲና መካ ሀጅ ተልቢያው ራሱ ምንድን ነው የሚመስለው? ለበይክ አላሁመ አላሁመ ነው እንጂ ያ ረሱለላህ አይደለም። ለበይክ አቤት እጅ ሰጥተናል፣ እሺ ብለናል። አላሁመ አላህ ሆይ። ስለዚህ ይኸው ሀቢቢ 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 ማለት ራሱ ምንድን ነው? ሽርክ ነው። ልብ በል፣ ምን ስለሚመጣ ከሱ ቀጥሎ ቃሉ አይደለም ሽርክ የሆነው። መዲና ና ይበሉኝ፣ መዲናም ይሁን የትም እንዲወስደን እንዲወፍቀን ምን ለምነው ማንን ነው? አላህን ነው። አላህን ስንለምን ተውሂድ ይሆናል። ከአላህ ውጭ ያለን አካል ስንለምን ሽርክ ይሆናል። ምን አለ መንዙማ ባዩ? ያ ረሱለላሂ አለ፣ አንቱ የአላህ መልእክተኛ ሆይ ሸፋአ ይሁኑና አለ፣ አማላጅ ይሁኑን፣ የቢላል እኮ ነን በዲኑ የጸና አለ። ይሄም ሽርክ ነው። ለምንድን ነው ሽርክ የሆነው? አንደኛ ምልጃ ሸፋአ ማለት ነው። የማን ነው? ማስረጃችን ከቁርአን ነው። አላህ ምን አለ? ቁል ሊላሂ ሸፋአቱ ጀሚዓ በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ምልጃ የተባለ በጠቅላላ የማን ነው? የአላህ ነው። አንድ። ሁለተኛ አላህ ዘንድ ለማማለድ ደግሞ አላህ ሲፈቅድ ብቻ ነው። ማስረጃ መን ዘለዚ የሽፈዑ ዒንደሁ ኢላ ቢኢዝኒ፣ እሱ ዘንድ ማን ነው የሚያማልደው? አላህ ከፈቀደ በኋላ ቢሆን እንጂ። ለዚህ ማስረጃችን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። የውመል ቂያማ ታላቁ ምልጃ ለእሳቸው ነው የተሰጠው። ታላቁ ምልጃ ምንድን ነው? አላህ ከመጀመሪያ እስከ መጨረሻ ያሉትን ህዝቦች ልሙጥ ሜዳ ላይ ተራራዎች ይነሳሉ፣ ምድር በጠቅላላ ልሙጥ ትሆናለች። ሳንገረዝ ባዶ እግራችንን ያለ ጫማ ሁላችንን ይሰበስበናል። ቀኑ በጣም አስፈሪ ከመሆኑ የተነሳ የምእመናን እናት አይሻ ረዲየላሁ አንሃ ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ስትል ጠየቀች። ያን ቀን ሰው ሁሉ ራቁቱን ሲሆን ወንድና ሴት አይተያይም ወይ አለች። የአላህ መልእክተኛ መልስ ምን ይመስል ነበር? ያን ቀን ሁሉ ሰው busy የሚያደርገው ነገር አለ፣ ወደዚህም ዞር ብሎ አያይም አሉ። ከማስጨነቁ የተነሳ አላህ ተቆጥቶ የማያውቀውን ቁጣ ስለሚቆጣ የሰው ልጆች በጠቅላላ ወደ አደም ይሄዳሉ። አባታችን ነህ አማልደን ከአላህ ጋር ፍርድ ይስጥ ይላሉ። አደም ምክንያት ያቀርባሉ አለይሂ ሰላም። ወደ ኑህ ይኬዳል። ምክንያት ያቀርባሉ ወደ ኢብራሂም፣ ምክንያት ያቀርባሉ ወደ ሙሳ፣ ምክንያት ያቀርባሉ ወደ ዒሳ። ዒሳ ምንም ምክንያት አያቀርብም። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣል ጉዳዩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አነ ለሃ፣ እኔ እኮ ነኝ ለዚች ምልጃ የተገባሁት አሉ። አርሽ ስር ሄጄ እደፋለሁ አሉ። የት? አርሽ ስር። አላህ ረዥም ሰዓት ይተወኛል አሉ። ዛሬ አላቀውም እንዴት ብዬ እሱን እንደማወድሰው አሉ። በጣም አወድሰዋለሁ አሉ። ከዛ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ቀና በል ይለኛል አሉ። ጠይቅ፣ ጥየቃህን መልስ እሰጥሃለሁ፣ አማልድ፣ ምልጃህን እቀበልሃለሁ ይለኛል አሉ። አሁን ልብ በል፣ መን ዘለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ማን ነው እሱ ዘንድ የሚያማልደው አልን አይደለ? እሳቸው ራሱ በቀጥታ ማማለድ አይችሉም። ተደፍተው አላህ ከፈቀደላቸው በኋላ አንድ። ሁለተኛ ወደ መጀመሪያው ነጥብ ስመልሳችሁ የሸፋአው ባለቤት እሱ ከሆነ እኛ ምን ስንል እንለምነው? አላሁመ ሸፊዕሁ ፊየ፣ አላህ ሆይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የኔ አማላጅ አድርግልኝ ነው እንጂ ምንለው፣ እሳቸውን በቀጥታ ያ ረሱለላሂ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና ሀቢቢ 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 ካልን ሽርክ ነው።
ይሄም ሰውዬ ይቶብት። በዚህ ያገኘውን ገንዘብ እኛ ችግር የለብንም። ያገኙትን ገንዘብ አላህ ያጦሃራላቸው። በመንዙማ የሰበሰቡትን ገንዘብ ዋና የምንፈልገው ህዝብ ፊት ቆመው ተሳስተን ነበር፣ ዲን መስሎን ነበር፣ ምልጃ የሚጠየቀው ከአላህ ነው፣ የአበራ ሙዝ አባት እርዱኝ አይባልም እያሉ እያንዳንዳቸው ምን ሊያደርጉ ይገባቸዋል? አላህን በብቸኝነት ተውበት አድርገው፣ ተውበቱ ደግሞ የተሰራው ወንጀል በአደባባይ ስለነበርና ወንጀሉ ከአላህ ጋር የታመጸ አመፅ ስለነበረ ቱብና ኢለላህ፣ ይሄ የተሳሳትንበት መንገድ ነው፣ ትክክለኛው መንገድ ይሄ ነው ብለው ምን ሊያደርጉ ይገባል? እጅ ሊሰጡ ይገባል። በቃ የመጨረሻዋ ስንኝ ናት።
የቀጥበሬው ጌታ ዒሳ የአላህ ኑር ጀሊል አርጎት ነበር የአስራር ሰፈር ሊሚለት ልእስላም የሚቆረቆር እንደ ሰይድ ዓሊ እንደነ ዑመር ግንባር የሚያስፈራ ሀይባው የሚሰብር ተሚን ዒንደላህ የተባለ አብሽር።
አስደንጋጭ ነው እኮ እያንዳንዱ የሚያወሩት ነገር። ምን አለ? የቃጥባሬው ጌታ ኢሳ ያላህ ኑር፣ ያላህ ኑር ለመሆናቸው ምንም የተሰጠ ማስረጃ የለም። ጌታ ብሎ መጥራቱ ራሱ ጀሊል አድርጎት ነበር የአስራር ሰፈር። እነዚህ ቀብር የሚያመልኩ ሰዎች ዘንድ ሚስጥሮች እኮ አሉ፣ ለየት ለየት ያሉ ሚስጥሮች የሚሉት ነገር አለ። ሚስጥሮቹን ደግሞ ሸሆቹ ያውቁታል ይላሉ። ከባባድ ወጣ ያሉንም እምነቶች ነው ያሏቸው። ሊሚለቲል ኢስላም የሚቆረቆረ ይሄን ከሰዎችም እንደሰማ ነው። አብዛኛውን የጉራጌ ማህበረሰብ ሰላት ያስጀመሩት አልሰግድም ካለ እየገረፉ ስነ ስርዓት ያስያዙት ሸኽ ኢሳ ናቸው ይባላል ረሂመሁላህ። ይኸው ዱዓ አረግንላቸው አላረግንም? ውለታቸውን ተናገርን አልተናገርንም? የሰማነውም ማለት ነው። ሰውን ሰላት ያሰግዱ ነበር። ዛሬ እንዳሉት በእሳቸው ቦታ እንደተቀመጡት ጫት እየቃሙ ህዝቡን ከጫትና ከኢልም ማዘናጋት አይደለም የእሳቸው ስራ የነበረው እንደሰማ ነው። አዲስ አበባ ላይ ያለ መስጂድ አለ፣ ትልቅ መስጂድ ያሰሩት እሳቸው ናቸው። አላህ ኸይር ጀዛቸውን ይክፈላቸው። እንደ ሰይድ አሊ እንደነ ዑመር ግንባሩ የሚያስፈራ ሀይባው የሚሰብር ከሚን ኢንደላሂ የተባለ አብሽር። ይህንን ያሰመርኩበት አደገኛው ንግግር ከሚን ኢንደላህ ከተባለ ከአላህ ማለት ነው አይደለ? በምን አወቀ ማለት ምን ብለናል ቅድም? ነቢዩ በህይወት ቢኖሩ ኖሮ ሰለላሁ ዐለይሂ ወሰለም ኢትዮጵያ የሚወለድ የቃጥባሬ ሼኽ የሚባል አለ፣ እሱን አብሽር በለው ሚል በሐዲስ ከመጣ እንቀበል ነበር። እሳቸው ከሞቱ ስንት ዓመት ሆኗቸዋል? ነቢዩ ሰለላሁ ዐለይሂ ወሰለም 1400 ዓመት አይደለ? ምንም ሰንሰለት የለም። አንድ ሁለተኛ፣ አላህ በቀጥታ ደግሞ የተናገረው ለማን ብቻ ነው? በጅብሪል አማካኝነት ለነቢዩ ሰለላሁ ዐለይሂ ወሰለም። በእሳቸው ሞት ወሂ ተቋርጧል አልተቋረጠም? ተመልከቱ፣ ከሚን ኢንደላሂ የተባለ አብሽር እንደዚህ ሆኖ በዚህ ገብቶ እያሉ ይሄንን ልብ በሉ። ከተማ ላይ ምን እንደምትባሉ ልንገራችሁ። እናንተ ጉራጌ ሲባል የምታውቁት እዚህ መኖራችሁ ነው። አዲስ አበባ ላይ ጉራጌ ከተባለ አንድ ሰው ስራ የሚወድ ማለት ነው። ልብ በሉ። በስራ አንደኛ ነው እኮ ጉራጌ፣ አይቀልድም። ቢከስር እንኳን እታች ወርዶ ተነስቶ ይነሳል ምናምን ብዙ ይወራላችኋል። ይሄ ለዱንያችሁ ነው። ዱንያን አላህ አያሳጣችሁም። እኔ ግን ምኞቴ የጉራጌ ማህበረሰብ ካለበት ጨለማ ወጥቶ በተውሂድ አንደኛ እንዲሆን ነው። በተውሂድ አንደኛ ከሆናችሁ አላህ ቀብራችንን ሊያሰፋው፣ ብርሃን ሊያረገው፣ ሲራጥን በሰላም ሊያሻግረን ሁለት ሀገር የበላይ ልንሆን። ከዚህ ውጭ ግን ማለት ነው በዱንያ ጎበዝ ሆናችሁ ማለት ነው የዲኑ ጉዳይ ችላ ከተባለ ምን ይዋጠን? ያላህ ባሪያዎች ሆይ፣ አሁን ጨለማ ውስጥ ነው አይደለም ያለ ነው? ምን አይነት ጨለማ? ሙሉ ጨለማ ውስጥ አይደለም ያለ ነው። ልብ በል። ከነቢዩ መላክ በኋላ ሰለላሁ ዐለይሂ ወሰለም ትልቁ ጨለማ ድቅድቁ ጨለማ ጠፍቷል። ነገር ግን ዲንን ባለመማራችን የተነሳ የእግርም ጭዛ የእጅም ጭዛ እየተባለ በጉራግኛ ሽርኩ እየተነገረ እኛ ግን ተኝተናል። አሁን ልብ በሉ። በአማርኛ ቢሆን ኖሮ ምን ልል ይችል ነበር? ስላልተረዱት ነው፣ ጉራጌ ስለሆኑ አማርኛውን ስላላወቁት ነው ልንል እንችል ነበር። በጉራግኛ ነው ሽርኩ፣ በምትረዱት በአማርኛ ነው ሽርኩ። ከዚህ ሽርክ ዛሬውኑ መላቀቅ አለብን የለብንም? ስለዚህ የአላህ ባሪያዎች ሆይ ይሄን ጫት ይሄ ሊቃ እየተባለ የሰራችሁበትን የኢስነይን ሰው እየተባለ ሲጀምር ሙስሊም ንጽህናውን ይጠብቃል። ንጽህና የኢማን ግማሽ ክፍል ነው። ውሃ ከመሬት ውስጥ ባለበት ቦታ ላይ አለመጽዳት፣ ቤትን አለማጽዳት ነውር ነው። ንጹሖች ሁኑ። ልባችን ከሽርክ ይጽዳ፣ አካላችን ከቆሻሻ ይጽዳ፣ ከጫት ከሲጋራ ከዚህ ከመሳሰለው እንጽዳ። ወጣቶች ካራቴ ስሩ፣ ስፖርት ስሩ፣ ደህና ትውልድ ሁኑ። ቤተሰቦቻችሁ የምትረዱ ማለት ነው። ሴቶች ወደ አረብ ሀገር እንዳይሄዱ ይሄን የመሰለ ለም መሬት እያለ አረብ ሀገር ከሄዱ ግፍ ነው። እዚህ አካባቢ ያለው ወንድ ሰርቶ መግባት አቅቶታል ማለት ነው። ያለ መህረም አይደለም የሄዱት ሴቶቹ። እዛ ሄደው ስንት መከራ እየደረሰባቸው ነው አይደለም? ስለዚህ ይህን ስንፍናችንን እናውጣ። አላሁ ስብሓነሁ ወተዓላ በተውሂድ ላይ አኑሮ በተውሂድ ላይ ይግደለን። እኛንም ዝርያዎቻችንንም ከሽርክ ከኒፋቅ ከሸክ አላህ ይጠብቀን። መጨረሻ።